ሰላም፣ በድጋሚ መጣሁኝ። ተቋርጦ ነበረ። አሁን ጥሩ ይሆናል ብዬ አስባለሁኝ እና እንግዲህ ለምን እንደሆነ አላቅም፣ ግን ተቋርጦ ነበረ። ሁሉ ሰላም ነው፣ ሁሉ ደህና። እዛ ላይ ኔትወርክ ተቋርጦ መስሏቸው የሚጠብቁኝ ሰዎች ሊኖሩ ስለሚችሉ share አድርጉላቸው እና ተመልሰን ወደ አነሳነው ርዕስ እንመለሳለን። ጌታ ይባረክ። እና ያነሳሁት ሀሳብ ምንድን ነበረ? ያው already የመጀመሪያውን ቪዲዮ ላጠፋው ስለምችል አሁን ወዳለው ወደዚህ ቪዲዮ ነው መልእክቶችን በሙሉ ማመጣው። ለምንድን ነው ይሄ ነገር መወራት አለበት ወይ የለበትም የሚል አንዳንድ ነገር አለ። እኔ መወራት አለበት ብዬ ነው የማምነው። ለምንድን ነው መወራት ያለበት? እሱንም ከእግዚአብሔር ቃል አንጻር እንመለከተዋለን። ነገር ግን ቅድም እየተናገርኩኝ የነበረው ቴዲ አፍሮ ጌታን ተቀበለ ተብሎ አንድ ሰሞን በጣም ጴንጤው ማህበረሰብ ማናፈስ ጀመረ ማለት ነው። እና ጴንጤው ማህበረሰብ በጣም ማናፈስ ጀመረ። ቴዲ አፍሮ ጌታን ተቀበለ እና የተለቀቀ አንድ ነጠላ ዜማ ነበር። ያ ነጠላ ዜማ መንፈሳዊ ይዘት ያለው የሚመስል ነው እና ድምፁም የቴዲ አፍሮን ስለሚመስል እንደዛ ሲባል በጣም ብዙ ሰዎች ተናገሩ። ከዛ በኋላ ቴዲ አፍሮ ጌታን እንዳልተቀበለ ያንን ዜማም የለቀቀው ራሱ ቴዲ አፍሮ እንዳልሆነ ተናገረ። በኋላ ላይ ከወዲያኛው ሰፈር የብሽሽቅ ነገር ተጀመረ። የብሽሽቁ ነገር ዊ ጴንጤዎች ቅሌታችሁ፣ ቴዲ አፍሮ ጌታን ተቀበለ ብላችሁ ዋሽታችሁ፣ እሱ ግን የእመቤታችን የቅድስት ድንግል ማርያም ልጅ ነው የሚባል አይነት ነገር ተወራ። በመሰረቱ መጽሐፍ ቅዱሳችን የሆነ ታዋቂ ሰውዬ፣ የሆነ ባለስልጣን ሰውዬ፣ የሆነ የተማረ ሰውዬ ሳይሆን ንስሐ በሚገባ ጴንጤ በሚሆን አይደለም የሚለው። በመሰረቱ ንስሐ በሚገባ በአንድ ነፍስ መዳን በሰማይ ታላቅ ደስታ ይሆናል ይላል እና የአንድ ነፍስ ዋጋ በሰማይ የከበረ ነው። በሰማይ በጣም የሚያስደስት ነገር ምንድን ነው ብላችሁ ከጠየቃችሁ የአንድ ሰው ንስሐ መግባት። ንስሐ የሃይማኖት ለውጥ አይደለም። ንስሐ የአካሄድ ለውጥ ነው። የህይወት ለውጥ ነው። ትናንትና የምናደርግ የነበረውን የኃጢአት ልምምድ አቁመን ወደ ትክክለኛ ማንነት መምጣት ነው። ስለዚህ ቴዲ አፍሮ መጣ ብሎ ሰማይ ልዩ ዝግጅት አይዘጋጅም። የእግዚአብሔርን ደስታ ከሆነ እየተደሰትን ያለ ነው። ልክ እንደ እኔ በማይታወቀውም ሰውዬ ንስሐ መግባት ሰማይ ደስ ይሰኛል። በሚታወቀውም ሀብታም በሆነውም ስመጥር በሆነውም ሰውዬ ንስሐ መግባት ሰማይ ደስተኛ ይሆናል። እኛ ግን ደስተኛ የተሰኘ ነው ከነፍስነት አኳያ ሰማይ ቤት በሚደረገው በመላእክት በእግዚአብሔርና በመላእክቱ ዘንድ የሚፈጠረውን ደስታ አይደለም የተደሰት ነው። አንድ ስመጥር ሰውዬ ስለመጣ ብለን የተደሰት ነው። እና ያንን ነገር ስመለከት አንድ ነገር ጽፌ ነበረ፣ በጣም አስታውሳለሁኝ። እግዚአብሔር የማናችንንም ሙቀት አይፈልግም። አንዳንዶቻችን እግዚአብሔር የሰው ቁጥር ሲበዛለት ዙፋኑ ትንሽ ከፍ የሚል ይመስለናል። አይልም። እግዚአብሔር ሰዎች ሲበዙለት ዙፋኑ ከፍ አይልም። እንደውም መጽሐፍ ቅዱሳችን ሲናገር ሰው ሁሉ እግዚአብሔርን ቢክደው እርሱ ግን እግዚአብሔር ራሱን ሊክድ አይችልም። አያችሁ፣ እኛ ተሰብስበን እባካችሁ ብለን ወንጌልን የምንሰብክላችሁ ኑ የእግዚአብሔርን ዙፋን እንደግፈው። ሰዎች እየካዱት እኮ ነው። ሰዎች እየተዉት ነው። ስለዚህ የእግዚአብሔር አምላክነት የእግዚአብሔር ሕልውና አደጋ ላይ እየወደቀ ነው። ኑ ዙፋኑን እንደግፈው ብለን አይደለም ሰዎችን የምንጠራው። የወንጌላችን አካሄድ መስተካከልም ስላለበት ነው። በዚሁ አጋጣሚ ሰዎችን የምንጠራው ኑ ሰው ሁሉ ቢክደው ራሱን ሊክድ የማይችል ልዑል አምላክ እግዚአብሔር በዙፋኑ ላይ ያለ ሰዎችን የሚረዳ የሰዎች ፈጣሪ የሰዎች ሁሉ አምላክ የሆነ እግዚአብሔር አለ ብለን የምንጠራው። ስለዚህ ቴዲ አፍሮ ቢመጣ እግዚአብሔር አይበርደውም፣ አይሞቀውም፣ ቢሄድም አይበርደውም። አያችሁ፣ ሰው ግን ወደ እግዚአብሔር ከተጠጋ ነፍሱን ሊያድን ይችላል። ዛሬ የምናወራው ስለ ወንድማችን ቶክቻው ነው። ቶክቻው ሁላችሁም የምታውቁት። ለምንድን ነው በዚህ ነገር ላይ መወራት ያለበት ብላችሁ ከጠየቃችሁኝ በጣም አናፍሰነዋል። ቶክቻው ጌታን ተቀበለ፣ በቃ እግዚአብሔር ተጨመረለት ምናምን ብለን ያወራን ሰዎች ስላለን ይህንን ነገር አንስተን መነጋገራችን በጣም አስፈላጊ ነገር ሆኖ አግኝቼዋለሁ። እንግዲህ ወንድማችን ቶክቻው ደስ የሚል መዝሙር አንድ ነጠላ መዝሙር ለቆልናል። ያንን ነጠላ መዝሙር እየተገለባበጠ እየተከረባበተ ማሳይቶናል። እኔ ምንም ችግር የለብኝም። በጣም ነፃ ሰው ነኝ። የእሱ መገለባበጥ የእሱ መከረባበት እኔን አያናድደኝም፣ ደስም አያሰኘኝም። ነፃ ሰው ነኝ። ነገር ግን የዚህ ሰው ህይወት ነው ግድ የሚለኝ። በተለይ ደግሞ በእንደዚህ አይነት ዘመን ላይ የተገኘን የምንሄድበትን የማናውቅ ትላንትና ለምንድን ነው ይሄ ነገር መሆን ያለበት፣ ለመሆኑ መዝሙር ላይ እንደዚህ አይነት action ያስፈልጋል ወይ ምናምን ብለን ስንጠይቅ በጣም የተሳደቡ ሰዎች ናቸው ዛሬ ኩምሽሽ ብለው የሚሄዱበት የጠፋቸው። እንግዲህ ወንድማችን ቶክቻው ለምንድን ነው የሄደው? ለምንድን ነው ስሙንስ ማንሳት ያስፈለገው ካላችሁ፣ ትላንትና ስሙን አንስተን መጣ፣ ጌታን ተቀበለ። እንደውም ለየትኛው ነው የምንኖረው? ለሚቀረው ነው ለሚቀረው፣ ለየትኛው ነው የምንደክመው? ለሚቀረው ነው ለሚቀረው፣ ኦ የሰው ልጅ ሕይወት። በጣም ደስ የሚል መዝሙር ዘምሮልን ኦ ቢበዛ 70 ኦ ከዚያም 80 ድድድድድድድድ ብሎ የሆነ ልሳን የሚመስል ነገር ከቶ ዘምሮልናል። ይሄንን የምላችሁ የማቀርብበትንም መንፈስ አውቀዋለሁ። አንዳንድ ሰዎች እኔ እየተናገርኩኝ እንዲህ ባይል እንዲህ ቢል ምናምን ስለሚሉ ግድ የላችሁ ማለት ያለብኝን አውቃለሁ። ጌታ ይባረክ። በእግዚአብሔር መንፈስ ውስጥ ሆኜ ነው የምነግራችሁ። እንደ ክርስቲያን ነው የማወራችሁ። እንደ ክርስቲያን ነው የማወራችሁ። መጽሐፍ ቅዱሳችንን ላወራችሁ። መጽሐፍ ቅዱሳችን በሁለተኛ ጢሞቴዎስ ምዕራፍ 4 ላይ አንድ ቃል አለ፣ ቁጥር 10 ላይ። ይሄ ጳውሎስ ለጢሞቴዎስ በሁለተኛው መልእክቱ የጻፈለት ነው። ምን ይላል? ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል እያለ ይናገራል። በጣም የሚገርማችሁ ነገር ልንገራችሁ። ጳውሎስ እዚህ ጋር ዴማስን ሲያነሳው በመልካም አይደለም ያነሳው፣ ግን ስሙን mention አድርጎታል። ምንድን ነው ትላንትና አብሮ ስላሳለፈው መልካም ነገር ብሎ ለምንድን ነው ስሙ mention ባያደርግ ምናምን የሚባል ነገር፣ ይሄንን ነገር ከመመለስ ነው የማልፈው። ቶክቻው ብዬ mention ያደረግኩት ሆን ብዬ ነው። የማንንም ትኩረት ለመሳብ አይደለም። ልክ ጳውሎስ ባወራበት context መወራት አለበት። ዛሬ በዘመናችን ዴማስ የለም፣ ብዙ ዴማሶች ግን አሉ። እና ዴማስ ምን ብሏል? የአሁኑን ዓለም ወዶ ትቶኛልና። ይሄንን ክፍል አንዳንድ ሰዎች ዴማስ አገልግሎት አቆመ እንጂ ጌታን አልተወም የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ አይ completely ጌታን ትቷል፣ ወደ ዓለም አሰራር ውስጥ ገብቷል የሚሉ ሰዎች አሉ። የሁለቱም ያስኬዳል። ግን አንድ ነገር ነው የምናውቀው፣ ዴማስ የአሁኑን ዓለም ወዶ ጳውሎስን ትቶታል። ወንድማችን ቶክቻው ትላንትና ከኛ ጋር ስለነበረ በመዝሙሮቹም ደስ ስለተሰኘን በዚህ ነገር ላይ ማውራት ያለብን ለምንድን ነው? በመሰረቱ ስለሱ ከማውራቴ በፊት አሁን ስላለችው ቤተ ክርስቲያን መናገር እፈልጋለሁ። ዋና የመናገሪያ ርዕሴ ዴማስ ይህንን ዓለም ወዶ ትቶኛል የሚለው ቢሆንም ለምንድን ነው ሰዎች ወደ እግዚአብሔር ቤት ከመጡ በኋላ የሚወጡት? ለምንድን ነው ሰዎች እግዚአብሔርን እንከተላለን ብለው ካሉ በኋላ ወደኋላ የሚያፈገፍጉት ብዬ ሳስብ የገባኝን ነገር ላጫውታችሁ። አሁን እኔ በምኖርበት በሲያትል ከተማ ላይ ቤተ ክርስቲያን ገብቶ ያልወጣ አበሻ አለ ብዬ አላስብም። Most of them በምኖርበት ከተማ በሲያትል ከተማ ላይ ወደ 100 ምናምን ሺህ ሀበሻ ይኖራል ተብሎ ይገመታል። የሚያሳየው ጥናት ይህንን ይመስላል። 100 register ሊሆኑት ብቻ ማለት በጣም 100 ምናምን ሺህ ሀበሻ፣ 100 ምናምን ሺህ ኢትዮጵያዊ እና ኤርትራውያን ማለት ነው። ምናልባት ኤርትራውያንን ካላካተተ አላውቅም፣ ግን 100 ምናምን ሺህ ሰዎች church ገብተው የወጡ ናቸው። ብዙዎቹ majority ው የሀበሻው ሕዝብ ቤተ ክርስቲያን ረግጦ የወጣ ነው። እነዚህ ሰዎች ወንጌሉ ስላልገባቸው ነው ወይ ብላችሁ ካላችሁኝ፣ እኔ እንደ ክርስቲያን ቤተ ክርስቲያን ውስጥ እንዳለ ሰው፣ በጌታ እንደሚያምን ሰው፣ ጌታን እንዳልካደ ወይንም ዓለምን ወዶ እንዳልሄደ ሰው የምነግራችሁ ሰው ነገር አለ። ዓለምን ወድጄ ቢሄድ ኖሮ አይ ለጥፋቱ ለመሸሹ compromise ለማድረግ የሚያመጣው ማመቻመቻ ሀሳብ ነው ብላችሁ ትላላችሁ። ግን አለሁኝ still ከጌታ ጋር ስላለሁኝ ልንገራችሁ፣ በእኛ ቤት ያሉ ጉዶች አሉ። በእኛ ቤት ያሉ ጉዶች አሉ። ኢትዮጵያ በነበርኩበት ጊዜ አንድ ቤተ ክርስቲያን ውስጥ ነበርኩኝ። የቤተ ክርስቲያኑን ስም mention ማድረግ አይገባኝም። እና እዛ ቤተ ክርስቲያን ውስጥ ብዙ ዓለምን ያዩ፣ በዓለም በኃጢአት የተጨማላለቁ፣ በዘፈን በተለያየ ነገር ውስጥ ያለፉ ሰዎች መጥተው ጌታን ተቀብለው እዛ ቤተ ክርስቲያን ውስጥ ይገቡ ነበር። አንድ ሰው የተናገረው ነገር ትዝ ይለኛል። ያ ሰው ቤተ ክርስቲያን ውስጥ የሚመጡት ብዙዎቹ ወጣቶች ስለነበሩ ማለት ነው። እዛ ቤተ ክርስቲያን ውስጥ አለን ያሉት ደግሞ ክርስቲያኖቹ ዓለም በቅቷቸው ዓለም ደክሟቸው የሚመጡትን ከውጭ የሚመጡትን ዓለማውያኖች treat የሚያደርጓቸው እዛ በጠሉት አይነት የህይወት style ነው። እዛ እኮ የሰለቻቸው ህይወት ነው። አያችሁ፣ ውጪ የጠሉትን ህይወት ሲመጡ ቤተ ክርስቲያን ውስጥ ለመትረፍ፣ ለማምለጥ፣ ከዓለም አስጨናቂነት ለመሸሽ የመጡትን ነገር ውስጥ ያገኙታል። እግዚአብሔር ቤት ውስጥ ክፋቱንም ውሸቱንም ምንዝርናውንም እግዚአብሔር የማይወደውንም ህይወት እዛ ውስጥ ያዩታል። አያችሁ፣ ይሄ ቤተ ክርስቲያን ሰዎች መጥተው የሚድኑበት፣ ሰዎች መጥተው የሚተርፉበት ቤተ ክርስቲያን ነው። ይሄንን ነገር ደግሞ እግዚአብሔር አካሉን በምድር ላይ ያስቀምጥ። የክርስቶስ አካል ነች ቤተ ክርስቲያን። ጳውሎስ እንደተናገረ የፊት መጨማደድ የሌለባትን እንደ አንድ ድንግል ንጽሕት ለክርስቶስ ኢየሱስ ልንዋጅ ሲገባን፣ ለሱ ልንዘጋጅ ሲገባን፣ እኛ ግን የሚገፋ ማንነት አለን። እርግጠኛ ሆኜ ልንገራችሁ፣ ሰዎች ጌታን የሚቀበሉት እኛን እግዚአብሔር ተጠቅሞ ነው። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ተብሎ እንደተጻፈ፣ የኛ ብርሃን ግን በሰው ሁሉ ፊት በመብራት ፋንታ ሌሎች ወደ እግዚአብሔር ያመጡትን ወንጌልን ሰብከው ያመጡትን ሰው እኛ ቤተክርስቲያን ውስጥ ቁጭ ብለን ክፋታችንን እያደረግን ብዙዎችን ያባረርን ስንቶቻችን እንሆን? ይህንን ነገር mention የማደርገው የማነሳው ሁላችንም ራሳችን እንድንመለከት ነው። ኢየሱስ ክርስቶስ ፈሪሳውያንን ሲመለከታቸው እናንተ አትገቡም አላቸው። ሌሎቹ ደግሞ እንዳይገቡ ትከለክላላችሁ። ዛሬ ልክ በፈሪሳውያን አይነት spirit ቤተክርስቲያን ውስጥ የተቀመጡ ፓስተሮች ሊሆኑ ይችላሉ፣ ነቢያቶች ሊሆኑ፣ የተለያየ አይነት ሰዎች አሉ። ዛሬ እውነቴን ነው የምነግራችሁ። ቶክቻውን ብቻ አይደለም የምንናገረው፣ ወይንም የቶክቻው አይነት ህይወት ውስጥ ቤተክርስቲያን ገብተው የወጡትን ለየትኛው ነው የምንኖረው ለሚቀረው ነው ወይ ብለው በውስጣቸው እንደ ቶክቻው አውጥተው ባይዘፍኑልንም በውስጣቸው ግን እንደዚህ አይነት ህሳብ ያላቸው የቆረጠ እከተለዋለሁ ጌታን ብለው ያሉትን ሰዎች ስንቶቻችን እንሆን? የተሰጠንን ኃላፊነት የተሰጠንን አደራ በአግባቡ ባለመወጣት ያባረርናቸው። ምክንያቱም እንደነገርኳችሁ መልካሙን ስራችን አይተው የመጡ ሰዎች መጥፎ ስራችን አይተው ሊሄዱ ስለሚችሉ አይ እግዚአብሔር የተከለውን ማንም አይነቅለውም ብላችሁ ልትጠቅሱልኝ እንደምትችሉ አውቃለሁ። ግን መጽሐፍ ሲናገር ከእናንተ ታናሹን ለሚያሰናክለው ለዚያ ሰው ወየውለት ይላል። ታናሽ ማለት የእድሜ ታናሽነት አይደለም። ታናሽ ማለት የእምነት ታናሽነት፣ አናሳ እምነት ያላቸው ሰዎች አሉ። እነዚህ አናሳ እምነት ያላቸውን ሰዎች ስንቶችን እንሆን ገፍተን ያስወጣ ነው። ስለዚህ ቶክቻ ወጣ ብለን ስንል ያስወጡ ሰዎች እንዳሉ እርግጠኛ ሆኜ እነግራችኋለሁ። ያስወጡ ሰዎች እንዳሉ እርግጠኛ። አሁን ስለ አንድ ቶክቻ አይደለም የማወራው፣ ቶክቻው መነሻ ሀሳቤ ነው እንጂ ብዙ ወደ እግዚአብሔር ቤት ገብተው የወጡ ጌታን እንከተላለን፣ ከዚህ በኋላ አመፃችንን እንተዋለን፣ ክፋታችንን እንተዋለን፣ የጽድቅ መንገድ ይሻለናል ብለው ሰዎች ወደኛ ሲመጡ እኛ ጋር የሚመለከቱት ክፋት ከራሳቸው እዛ ትተው ከመጡት ነገር የበለጠ የሆነባቸውና ከድጡ ወደ ማጡ ብለው ይወጣሉ። እኛን ሲመለከቱ ሰዎች ጌታን ያከብራሉ ወይስ እኛን ሲመለከቱ ሰዎች ከጌታ ይሸሻሉ? ይህንን ነገር ነው መረዳት ያልቻሉ። የምንመለከተው ክፋታችንን እያደረግን በእግዚአብሔር ቤት መገኘታችንን ነው። ሩቅ አትሂዱ፣ ነቢያቶቻችንን ተመልከቷቸው። ሩቅ አትሂዱ። ገንዘብ ወዳዶች አመፀኞች ናቸው። እዛ አሁን የነሱ አሁን ቶፒኩ የነሱ ስላልሆነ እዛ ውስጥ መግባት አልፈልግም። ከዚህ በፊት እንዳቀረብኩላችሁ በግልጽ ይህንን የምናገረው ለምንድን ነው? ነቢያቶችን የምትናገረው? ምክንያቱም እነሱ የእግዚአብሔር ሰዎች ተብለው በመድረክ ላይ ቆመው ክፋትን ሲያደርጉ የሚመጡ ትናንሽ እምነት ያላቸው እነሱ መሰናከያ ስለሚሆንባቸው ነው። መጽሐፍ ደግሞ ለእንደዚህ አይነቱ ሰው በአንገቱ የወፍጮ ድንጋይ ታስሮ ወደ ባህር ጥልቅ ቢገባ ይሻለዋል ነው የሚለው። ስንቶች ተሰናክለውብን ይሆን? ፓስተሮች፣ እናንተ ነቢያቶች፣ እናንተ ዘማሪዎች። አዎ ወንድማችን ቶክቻው በዚህ አይነት ህይወት ውስጥ እንደሚያልፍ ምንም ጥርጥር የለኝ። ምንም ጥርጥር የለኝ። የእሱንም ምላሽ አንፈልግም። በቤታችን ክፋት እንዳለ እናውቃለን፣ በእኛ ቤት ግን ይሄ ሁሉ ሲሆን ዛሬ በወንድማችን ቶክቻው እግር የተተካችሁ፣ ዛሬ የመጣችሁ፣ ቤተ ክርስቲያን ውስጥ ያለው ክፋት ያልታያችሁ፣ ነገ ከነገ ወዲያ ግን ሲገለጥ ልትፈረጥጡ ላላችሁም ሰዎች መልእክት አለኝ። ለእናንተም መልእክት አለኝ። አያችሁ፣ የሰው ልጅ ታልፎ ሊሰጥ ግድ ነው። ነገር ግን አልፎ ለሚሰጠው ለዚያ ሰው ወየውለት ተብሎ እንደተጻፈ ለሌሎች መሰናከያ ምክንያት እንዳንሆን የሆነው ነገር መሆኑ አይቀርም፣ የሚሆነው ነገር መሆኑ አይቀርም። ግን ለዛ ነገር ምክንያቶች እንዳንሆን እኛ ክርስቲያኖች የተባልነው ሰዎች አካሄዳችን፣ መንገዳችን በእግዚአብሔር ቃል ሊጠራ ይገባል። ክፋት ከኛ ሳይርቅ። እኔ ምን እላለሁ መሰለህ፣ ያላዳነኝን ኢየሱስ እንዴት አድርጌ ነው የምሰብከው? ኢየሱስ ያድናል ብዬ ስል ከሆነ ነገር ድኜ መሆን አለበት። ከሆነ ነገር ሳልድን፣ ከሆነ ነገር ሳልተርፍ፣ ስርቆት ስርቆት እያለኝ፣ ኃጢአት ኃጢአት እያለኝ፣ ክፋት ክፋት እያለኝ፣ ዘፈን ዘፈን እያለኝ እንዴት ነው ሌላውን ሰው ኢየሱስ ያድናል ብዬ የምናገረው? ሌላ ሩቅ አትሂዱ፣ ሩቅ አትሂዱ። ቶክቻው ዘፈን የዘፈነ ነው። ቤተ ክርስቲያን ውስጥ መጥቶ ጌታን እከተላለሁ፣ በቃ እኔ ጌታ ይሻለኛል ብሎ ጌታን መከተል ከጀመረ በኋላ ከቤተ ክርስቲያን መካከል ወይንም ፓስተር የሚባለው ሊሆን ይችላል ወይ ሌላ ሰው እሱ ትቶት የመጣውን መጠጥ እየጠጣ ቢያሰናክለው ቶክቻው አይሰናከልም ብላችሁ ታስባላችሁ? እሱ ትቶት የመጣውን ዘፈን ቢዘፍን፣ የራሱን የቶክቻውን ዘፈን ቢዘፍን አይሰናከልም ብላችሁ ታስባላችሁ? እኔ ለካ for no reason የተከተልኩት፣ ከርቀት አይተን ህይወታቸው ያባባን እነዚህ ሰዎች ስንቀርባቸው ለካ ህይወታቸው ከኛ በላይ ነው፣ ልብሳቸው እንጂ ውስጣቸው ለካ አልጠራም ብለው ሰዎች ሊሰናከሉብን እንደሚችሉ ታስባላችሁ? ይሄ ነው እኮ እውነቱ። እግዚአብሔር ሁላችንንም ያስተካክልን። ዛሬ መጥራት ካለብን ያላዳነኝን ኢየሱስ አልሰብክልህም brother፣ ያላዳነኝን ኢየሱስ አልሰብክልሽም። ዛሬ በዚህ ምሽት ቁጭ ብሎ ከእናንተ ጋር የሚያነጋግረኝ የዳንኩበት እውነት ስላለ ነው። እግዚአብሔር በክርስቶስ ኢየሱስ ከኃጢአት በሽታ ያድናል። ከዓለማዊነት በሽታ ያድናል። ዴማስ የሚባለው ሰውዬ ጌታን ተከትሎ ነበር፣ ከጳውሎስ ጋር ያገለግል ነበር። እያገለገለ ግን ድንገት ዓለማዊነት መጣበትና ዓለምን ወዶ ሄደ። ጳውሎስ ዝም አላለም። አይ ጌታ አንድ ቀን ይመልሰው ይሆናል ብሎ ዝም አላለም። ጳውሎስ በነገራችን ላይ የሚያውቀው ነገር አለ፣ ወደ በኋላ አመጣበታለሁ። እንደዚህ ሰማይ ቀመስ የሆኑ ሰዎች ሊመጣ ያለውን ዓለም ያንን መንፈስ የቀመሱ ሰዎች ከወጡ በኋላ እነዚህን ሰዎች መልሶ ወደ እግዚአብሔር ነገር ማምጣት በጣም ከባድ ነው ብሎ ለዕብራውያን የጻፈላቸዋል። በኋላ አመጣበታለሁ፣ አነብላችኋለሁ። ስንቶችን አባረን ይሆናል። ለዚህ ነው መጽሐፍ ቅዱስ ኤጲስቆጶስ የሚሆነው ሰውዬ ህይወቱ quality ሊኖሩ ይገባል። ህይወቱ ትክክል ካልሆነ ብዙዎች በዛ ሰውዬ ምክንያት ይሰነካከላሉ ብሎ የተናገረው። ገንዘብን የማይወድ የአንዲት ሚስት ባል እያለ የሚናገረው የኤጲስቆጶስ qualification አለ። Brother ቶክቻው ሄደ ብቻ ብለን የምናወራውና የምንዘጋው ጉዳይ አይደለም። ምን አስኬደው? ምን አስፈረጠጠው? ለየትኛው ነው የምንኖረው? ለሚቀረው ነው ለሚጠፋው? ኦ የሰው ልጅ ህይወት ቢበዛ 70 ከዚያም 80 እያለ የዘመረልን ሰውዬ ለምንድን ነው የሄደው? እኔ ይሄንን ነገር ነው በጣም ስብሰለሰልበት የቆየው። ለምንድን ነው የሄደው? በአንቺ ምክንያት ይሆን? በአንተ ምክንያት፣ በእኔ ምክንያት ይሆን? እኛ ቤት በሚፈጠረው አላስፈላጊ አምባጓሮ ምክንያት ይሆን? የስጋቸውን ነገር ላለመጣል ከእግዚአብሔር ቃል ጋር ለሚሟገቱ አንዳንድ መሪ ነን ለሚሉ ሰዎች በነዛ ሰዎች ምክንያት ይሆን? ይሄ ነው በጣም አስፈላጊ ሊመለስ የሚገባው ጥያቄ። ስንቶቹ የሆኑ ከቤታችን እየፈረጠጡ ያሉት? ዴማስ ይሄንን ዓለም ወዶ ትቶኛል አለ። Okay፣ ስለዚህ መወራት አለበት ማለት ነው። ስም mention ተደርጎ ትላንትና ኦ እከሌ ጌታን ተቀበለ እልልልል ብለን እንዳራገብነው ዛሬ ደግሞ መወራት አለበት። ምክንያቱስ አሁን ያልሰሙ ሰዎች ሊኖሩ ይችላሉ። በእርግጠኛነት ማን ውስጥ ያልሰማ ቢባል ያልሰሙ ሰዎች ሊኖሩ ይችላሉ። ወንድማችን ጌታን ተቀብሏል ብለን ህይወቱ ተለውጧል ማለት ነው። ይሄ ሰው ህይወቱ ተለውጧል ብለው ያሉት ሰዎች ድንገት ደግሞ ወደዚህ አይነት ወደ ዓለማዊነት መንገድ እንደሄደ ሳያውቁ ሌላ ችግር ሊፈጠር ስለሚችል መነጋገር ያለብንን ነገር በብርሃን እንነጋገራለን። እሱም አምኖበት እያደረገ ስላለ ወንድማችን ቶክቻው ይሄ ነገር መደረጉ መወራቱ ያሳዝነዋል ብዬ ስለማላምን ማለት ነው። Share እያደረጋችሁ share እያደረጋችሁ ወንድማችን ምናልባት ቶክቻው ራሱ ይህንን መልእክት ከተመለከተ ለሱም የሚቀርለት አንድ ነገር አለ ብዬ አምናለሁኝ። ለሱም የሚቀርለት አንድ ነገር ሊኖር ይችላል ብዬ አምናለሁ። ስለዚህ ሰዎችን አይተው ሰዎች ሊሰናከሉ ይችላል። ነገር ግን እነዚህን ሰዎች መሰናከያ የሆኑትን ሰዎች ብቻ ለሌሎች መሰናከያ እንዳንሆን ብለን ከመነጋገር ባለፈ ዛሬ በቶክቻው ቦታ ላይ ሆናችሁ በሱ ስፍራ ላይ ሆናችሁ እንደ አዲስ ጌታን የተቀበላችሁ እኛ ቤት ስትመጡ በቃ መንግስተ ሰማይ የገባችሁ ምንም ችግር የሌለ ለሚመስላችሁ ሰዎች ለእናንተም የምንነጋገረው ነገር አለ። ክርስትና ቁርጠኛነትን የሚጠይቅ ነው። ክርስትና ውሳኔን የሚፈልግ ጉዳይ ነው። አያችሁ፣ እነዛን ነገሮች ነው የምንነጋገረው። ፈጠን ፈጠን ብለን መጽሐፍ ቅዱሳችንን እናውጣ። በመጀመሪያ ዓለምን ወዶ የሚለውን ነገር ላሳያችሁ። ዓለምን ወዶ ለምንድን ነው ዓለምን የወደደው? እንዴት ነው ዓለምን መውደድ ማለት የሚለውን ነገር ከተመለከታችሁ በመጽሐፍ ቅዱሳችን በያዕቆብ መልእክት ምዕራፍ 4 ቁጥር 4 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ከዓለም ስንወጣ ዓለማዊነታችንን ከውስጣችን ካላስወጣ ነው ሩቅ አንሄድም። ምን አልኳችሁ? ከዓለም ስንወጣ ከዓለም ስንላቀቅ ዓለማዊነት በውስጣችን ከቀረ ሩቅ አንሄድም። ይህንን ነው ብዙ ጊዜ እኔ ወንጌሌን ትኩረት አድርጌ ለመናገር የምፈልገው ሐሳብ። ዓለማዊነት ከኛ ውስጥ ሊወጣ ይገባዋል። የያዕቆብ መልእክት ምዕራፍ 4 ቁጥር 4 ምን ይላል? አመንዝሮች ሆይ ይላል። ይሄ ስለ አመንዝራነት ጌታ ቢረዳኝና እድሉን ባገኝ ሌላ ጊዜ መጥቼ እንነጋገርበታለን። በጣም ሰፊ ሐሳብ ስለሆነ ግን አሁን highlight ኡን እሰጣችኋለሁ። አመንዝራነት ምንድነው ካላችሁ በሚታየው በስጋዊው አመንዝራነት ላምጣላችሁ። አመንዝራ ማለት ከትዳር ውጪ ወይንም አንድ ሰው ትዳር ይዞ ከማግባቱ በፊት ወይንም ካገባ በኋላ ትዳር ይዞ ከውጪ የሚደረግ ወይንም ከሌላ ሰው ጋር የሚደረግ sexual intercourse ነው። እውነት ነው። ኢየሱስ ክርስቶስ በምድር በነበረበት ጊዜ በሚያስተምረን ሰዓት ምን አለ? የተኛ ነው አመነዘረ የምትሉት፣ እኔ ግን እነግራችኋለሁ ያየ የተመኘ ያ ሰው አመንዝሯል ብሎ ተናግሯል። Okay፣ አመንዝሮች ሆይ ይላል ያዕቆብ ሲነግረን፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ዓለምን መውደድ የሚለውን ነገር አስምሩልኝ። ዓለምን መውደድ ምንድን ነው ካላችሁ ለእግዚአብሔር ጥል እንዲሆን አታውቁም ወይ? አሁን ብዙዎች በእግዚአብሔር ቤት ነው ያሉት፣ ነገር ግን ውስጣቸው ያልተነቀለ የዓለም ፍቅር አላቸው። ያንን ነገር ያልተነቀለውን የዓለም ፍቅር ከውስጣቸው ስላላወጡት ለእግዚአብሔር ብቻ መገዛት እንዳይችሉ የሚጎትት ከኋላ ያሰራቸው ነገር አለ። እነዚህ ሰዎች ደግሞ ምቹ ጊዜና ምቹ ሰዓት ነው የሚጠብቁት እንጂ በታሰሩት ነገር ተተብትበው መውደቃቸው አይቀርም። ለዚህ ነው ከውስጣችን ዓለማዊነትን መንቀል ያለብን። ከዓለም መውጣት ጥሩ ነው፣ ነገር ግን ከውስጣችን ዓለማዊነትን ማስወጣት እጅግ አስፈላጊ ጉዳይ ነው። ዛሬ በተባለ ጊዜ ኧረ እኔ በጌታ ቤት 20 ዓመት ኖሬያለሁ፣ እኔ በጌታ ቤት 30 ዓመት ኖሬያለሁ ብላችሁ ብትሉ ዛሬ በዚህ ከረጅም ዓመት ጌታን ተከተልን ብለን ከምንልበት ጊዜ በኋላ ቆም ብለን ራሳችንን መጠየቅ ያለብን ጥያቄ ምንድን ነው? ዓለማዊነት ውስጥ ያለ ወይ? የክፋት አምሮት፣ የክፋት ምኞት፣ የዓለም ፍላጎት ውስጥ ያለ ወይ ብለን መጠየቅ አለብን።
እንግዲህ እግዚአብሔር ከረዳን ይህንን ጥያቄ ስንጠይቅ ራሳችንን እናድናለን። ብዙ ሰዎች አያውቁትም። ፍላጎታቸው በቃ ዝም ብሎ ደስ የሚላቸው ነገር የሚያደርጉት ነው የሚመስላቸው። አንዳንድ ሰው በጌታ ቤት ረጅም ዓመት ኖሯል፣ ግን የሆነ ቦታ ላይ ሲደርስ ሳያስበው ዘፈን እየዘፈነ ታገኙታላችሁ። ዘፈን እየዘፈነ brother፣ ይሄ ዝፈን ዝፈን የሚልን ነገር ከውስጥ ካልነቀልከው፣ መንገድ ላይ እየሄድክ ስረቅ ስረቅ የሚልህን ነገር ከውስጥ ካልነቀልከው ነቅሎ ይጥልሃል። በሰፈር የመጣውን ጠላትህን አስወግደው፣ ጣለው። ዓለማዊነት ለእግዚአብሔር ጥል እንዲሆን አታውቁም ወይ? ከእግዚአብሔር ጋር የሚያጣላን ነገር ነው። ከእግዚአብሔር ጋር የሚያደባድበን ነገር ነው። ከእግዚአብሔር የሚያርቀን ነገር ነው። ከዚህ በፊትም ነግሬያችኋለሁ። ይሁዳ ኢየሱስ ክርስቶስ ከመረጣቸው 12ቱ ደቀ መዝሙር አንደኛው ይሁዳ፣ እግሩን የታጠበው በክርስቶስ ኢየሱስ ይሁዳ ገንዘብ ያዥ ነበረ። ነገር ግን ከሚይዘው ገንዘብ ይወስድ ነበር። አያችሁ፣ ያልተዋት የእጅ አመል አለችበት ይሁዳ። ስትጠይቁት ግን አሪፍ ክርስቲያን ነው። ከተላኩት 12ቱ ደቀ መዛሙርት መካከል ከተማን ካናወጡ ክርስቲያኖች መካከል አንዱ ነው። የእግዚአብሔር ፍቅር እንከን የለበትም። ይሁዳንም ይወደዋል። ሂዱ ብሎ አጋንንትን እንዲያስወጡ በሽተኞችን እንዲፈውሱ ሲልካቸው ሉቃስ 10 ላይ ሄዳችሁ መመልከት ትችላላችሁ። ሲልካቸው ይሁዳ አብሮ ነበረ። አጋንንትን ከሚያስወጡ ሰዎች መካከል ነበረ። ኢየሱስ ክርስቶስ 12ቱን ደቀ መዛሙርት እግራቸውን ሲያጠብ ይሁዳ አብሯቸው ነበረ። ኢየሱስ ክርስቶስ አድሎ አላደረገበትም፣ አላገለለበትም። ስለ እግዚአብሔር ፍቅር ተለዋዋጭነት አይደለም የምናወራው። የእግዚአብሔር ፍቅር አይለወጥም። የእግዚአብሔር ፍቅር አያዳላም። ሁሉንም የወደደ የእግዚአብሔር ፍቅር ነው። ነገር ግን ይሁዳ ያልነቀለው ክፋት አለበት ውስጡ። አያችሁ፣ እግዚአብሔር ፍቅር ነው። ሳሚ ምን ሆነ ነው ሰው እንደዚህ የምትለው ምናምን ብላችሁም እግዚአብሔር ፍቅር መሆኑን 200% እርግጠኛ ነኝ። ከ100% በላይ የእግዚአብሔር ፍቅር አይለወጥም። በዘላለም ፍቅሩ ነው የወደደን። ሰው ከእግዚአብሔር የሚለየው እግዚአብሔር ተስፋ ስለቆረጠበት ሳይሆን ራሱ መንገዱን ስላላስተካከለ። ይሁዳ መንገዱን አላስተካከለም። የዓለም ፍላጎት ስረቅ ስረቅ ይለዋል። ያ ነገሩ መጥቶ መጥቶ እንደጣለው ኢየሱስ ክርስቶስን በ30 ብር ከሸጠ በኋላ ባደረገው ነገር ተጸጽቶ ታንቆ እንደሞተ፣ ሆዱ ፈንድቶ እንደሞተ መጽሐፍ ቅዱሳችን ይነግረናል። ስለዚህ ዛሬ በተባለ ጊዜ እግዚአብሔር እድሉን ሰጥቶን በእግዚአብሔር ቤት የምንመላለስ ሰዎች ካለን ቆም ብለን ያልነቀልነው ነገር ግን ከእግዚአብሔር ነገር ሊነቅለን ያለውን ነገር ነቅለን እንድናወጣና እንድንጥል እግዚአብሔር ይርዳን። ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር ከዚህ ይጠብቀን። ይህንን በምንድን ነው የምናደርገው? ቶሎ ቶሎ ብዬ ልሂድ። ይህንን በምንድን ነው ዓለማዊነትን ከውስጣችን ነቅለን የምናወጣው? በምን አቅም ነው? በምን ጉልበት ነው ብላችሁ የምትጠይቁ ሰዎች ካላችሁ አሁንም ጳውሎስ ለቲቶ በሚጽፍለት በሁለተኛው መልእክቱ ሁለተኛ ቲቶ ላይ ቲቶ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ከቁጥር 11 ጀምሬ ላንብብላችሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ማዳን የማን ነው? የእግዚአብሔር ነው። ማዳን የማን ነው? የእግዚአብሔር ነው። ሰዎችን ሁሉ፣ አሪፎችን አይደለም፣ ብልጦችን፣ የተማሩትን ምናምን አይደለም፣ ሰዎችን ሁሉ ያለምንም መለያየት የሚያድን የእግዚአብሔር ጸጋ ተገልጧል። ከዛ ይህም ጸጋ ኃጢአተኛነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ይሄ ጸጋ በጸጋ ድኛለሁ ብለን የልባችንን መሻት እያደረግን የምንቀጥልበት ሳይሆን ዓለማዊ ምኞትን የሚያስክድ ነው። ትላንትና በልብ ላይ የከበደውን የገዘፈውን የኃጢአት ፍላጎት ልትክድ የምትችለው ዓለምን ሁሉ ሊያድን በተገለጠው በእግዚአብሔር ጸጋ ነው። ይህንን ጸጋ ብዙ ሰዎች abuse ሲያደርጉት ተመልክቻለሁ በዘመናችን። በጸጋ ድኛለሁ እያልክ ልትዘሙት፣ በጸጋ ድኛለሁ እያልክ በዓለማዊ ምኞትና በክፉ ሐሳብ ልትመላለስ አትችልም። ወገኖቼ እግዚአብሔር ዛሬም እየመከረናል። እግዚአብሔር የሚነግረን የመንግስቱ ወራሾች እንድንሆን ነው። ሃይማኖት የቀየሩ ህይወታቸው ያልተቀየረ ብዙ ሰዎች አሉ። አይደለም መጽሐፍ ቅዱስ በሰማይ ታላቅ ደስታ ይሆናል የሚለው ንስሐ በሚገባ ማለት ነው። ንስሐ ማለት ምንድን ነው ካላችሁ ጌታ ሆይ ይቅር በለኝ ብሎ ማልቀስ ሳይሆን ቀኝ ኋላ መዞር ነው፣ መመለስ ነው። ንስሐ ማለት መመለስ ወዴት? ወደ እግዚአብሔር ሐሳብ። ከየት? ከራስ ፍላጎት ከራስ መንገድ ወደ እግዚአብሔር መመለስ ማለት ነው። ንስሐ ይሄ ነው። ይሄ ነው ንስሐ። ህይወት ባልተለወጠበት አይነት ሁኔታ ዛሬም የራስህን ፍላጎት፣ ዛሬም የልብህን መሻት፣ ዛሬም ዓለማዊ ምኞትን እየተከተሉ እኔ ጌታን ተቀብያለሁ ብሎ ማለት ራስን ማታለል ነው። የወደደን ጌታ ሊያድነን ጠርቶን ሳለ ውስጣችን ያለ ከዓለም ያመጣ ነው ፍላጎታችንን ካለመንቀልና ካለመጣል የተነሳ ወድቀን እንዳንቀር እግዚአብሔር ይርዳን። ወንድማችን ቶክቻው እንደዚህ ከሆነ ኢየሱስ ክርስቶስ የሚያሳየን ነገር ልንገራችሁ። እንግዲህ ቅድም መግቢያው ላይ እንዳስቀመጥኩላችሁ አንዳንድ ሰዎች ገና ጌታን ተቀብለው ሲመጡ እኛ ቤት የሚያዩት ነገር ግር ይላቸዋል። በተለይ በዚህ ዘመን ብዙ ዓለማዊነትን፣ ብዙ ስጋዊነትን፣ ብዙ የዓለምን ክፋት በእግዚአብሔር ቤት ውስጥ እያዩ አሉ፣ እያየን አለን። መጽሐፍም እንደሚናገር በተቀደሰው ስፍራ የክፋት ርክሰት ቆሞ ባየ ጊዜ የዛን ጊዜ የሚል ቃል አለ። በተቀደሰው ስፍራ የክፋት ርክሰት የሚባል አለ። የዓለማዊነት በተቀደሰው ስፍራ፣ የእግዚአብሔር ስም በሚከበርበት ስፍራ፣ ቅዱሳን ተሰብስበው እግዚአብሔርን በሚያከብሩበት ስፍራ የክፋት ርክሰት ቆሞ ይታያል። ይሄን ጊዜ ኢየሱስ ክርስቶስ ሊመጣ እንደደረሰ፣ ዘመኑ ሊያበቃ እንደደረሰ የምንረዳበት ዘመን እንደሆነ መጽሐፍ ቅዱስ ያስተምረናል። ኢየሱስ ክርስቶስ ያነሳውን ቃል ለእነዚህ ሰዎች፣ ሰውን አይተው ሊፈረጥጡ ላሉ ሰዎች የምናገረው ነገር አለኝ። ለእነዚህ ሰዎች ምን ይላል ኢየሱስ ክርስቶስ ሲናገር? እንግዲህ ታናሹን ተብሎ ለታላላቆች የተነገረ ምክር አለ። እናንተ በእምነት በርትተናል፣ እግዚአብሔር በኃላፊነት አስቀምጦናል፣ መሪዎች ነን፣ ኤጲስቆጶስ ነን፣ ፓስተር ነን፣ prophet ነን ብላችሁ የምትሉ ሰዎች እንደ ታላላቆች ራሳችሁን ቆጥራችሁ ከእናንተ በታች በእምነት ያነሱትን ሰዎች እንዳታሰናክሉ መንገዳችሁን ሁሉ እንድትመረምሩ በሕይወታችሁ፣ በንግግራችሁ ብቻ በሕይወታችሁ ለሌሎች የሚበቃ ምሳሌነት እንዲኖራችሁ እግዚአብሔር ይርዳችሁ። እግዚአብሔር ይርዳችሁ። ለእናንተም ጭምር ነው መልእክቴ። ምክንያቱም ነግሬያችኋለሁ። እኔ በምኖርበት ከተማ ላይ በጣም ብዙ ሺህ አበሻ አለ። ብዙ ሰው ግን church ገብቶ ይወጣል። Church ና ስትሉት ይስቅባቸዋል። እናንተ ጋር ምናምን ይላል። ለምን መሰላችሁ? በቃ ውስጥም ውጭም አንድ ሆነ። ውስጥም ውጭም አንድ ሆነ። አሁን ግን እኔ የምነግራችሁ እንደዚህ አይነት ሰዎች ውስጥም ውጭም አንድ የሆነባችሁ ልትጠለሉ ፈልጋችሁ ከሆነ አመፅ፣ ከሆነ ክፋት፣ ከዓለማዊ ነገር ልታመልጡ ፈልጋችሁ ምን እዛም ብንሄድ እኮ እንደዚህ ነው ብላችሁ ለምትሉ ሰዎች ነው ይሄንን ቃል የምነግራችሁ። በሰዎች እንዳትሰነካከሉ። የህይወት መስመር ክርስቶስን መከተል ማለት ሌሎችን እያየን የምንሮጠው ሩጫ ሳይሆን ኢየሱስን ብቻ እያየን የምንሮጠው ሩጫ እንደሆነ እንድንረዳ ነው ኢየሱስ ክርስቶስ የመከረንን ምክር የማመጣው። የእምነታችን ራስና ፈጻሚ የሆነ ዕብራውያን 11 ሲናገር ብዙ የእምነት አባቶች በዙሪያችን እንደ ደመና አሉልናል። እነዚህ በዙሪያችን እንደ ደመና ያሉልን አባቶች perfect ኦች አይደሉም። እነሱን እያዩ መሮጥ አይቻልም። ከነሱም የምንካፈለው impart የምናደርገው ነገር የለም። Impartation የሚባል ነገር አለ በዘመኑ በ church ቋንቋ። Impart የምናደርገው ነገር የለም። Impartation ካለ የምንካፈለው ጸጋን የምንካፈለው ክርስቶስ ኢየሱስን ብቻ በመመልከት ነው። እሱን የተመለከተ እሱ የጨረሰውን ሩጫ ሊጨርስ ይችላል። ኢየሱስን በማየት ሩጫን መጨረስ ይቻላል። ሰዎችን አይተን ግን ሩጫን መጨረስ አንችልም። ብዙ ክፋቶች አሉ። ክፋት እንዳለ ግን ካልተረዳንና ካላወቅን ሰዎችን አይተን መውደቅ ይሆንብናል። አንዳንድ ሰዎች የሚወድቁት ለምንድን ነው ካላችሁ እኔ የምናገረው ሰው የሚያሰናክላቸው ይመስላል። አያሰናክልም። Brother፣ ዛሬ ፓስተሬ ብለህ የተከተልከው ሰውዬ ለ10 ዓመት ምንም ክፋቱን ሳታቅበት ልትከተለው ትችላለህ። Prophet እከሌ እኮ ምናምን ብለህ የተከተልከው ሰውዬ ለ20 ዓመት ምንም ምንም ሳታይበት ልትከተለው ትችላለህ። ድንገት ግን ክፋቱ ሲገለጥ፣ ድካሙ ሲገለጥ አንተም ከእሱ ጋር አብረን እንዳትወድቅ ፓስተር እከሌን prophet እከሌን ሳይሆን የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን ከፊት ለፊታችን ያለውን ሩጫ በትዕግስት ልንሮጥ ይገባል። ይሄ የህይወት ሩጫ ትዕግስትን የሚጠይቅ ሩጫ ነው። አያችሁ፣ ብዙ ሰዎች exhausted የሆኑት ትዕግስታቸውን ያጡት በጣም የደከሙት በዚህ ምክንያት ነው። ለምን ሰውን እያየ አትሮጥም brother?
ሰውን ማየት ያደክማል። የማይደክም የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተከትለ ስትሮጥ ብቻ ነው። ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ ካስተማረው በጣም አሁን ከምንነጋገረው ርዕስ ጋር ጠቃሚ ሆኖ የምናገኘውን ነገር እንነጋገራለን። እንግዲህ ስለ ወንድማችን ቶክቻው ብዬ mention ስላደረግኩኝ ወንድማችን ቶክቻው የጀመረው ሩጫ አለ። የጀመረው ሩጫ አለ። አሁን ወገኖች ሩጫን መጀመር አይደለም ከባዱ፣ ሩጫን መጨረስ ነው። እንግዲህ በሩጫ ጅማሬ ላይ ስለ ሩጫ ፍጻሜ ካልተነጋገርን ብዙ ሰዎች በሞቅታ ይገባሉ። ኧረ ምንም ችግር የለም I can do it ምናምን የሚሉ። ክርስትና በሞቅታ አይገባም። አዎ ክርስትና በሞቅታ አይገባም። ክርስትና በውሳኔ ነው የሚገባው። ውሳኔ ያልወሰኑ በሞቅታ ተሟሙቀው በሙዚቃ በተለያየ አይነት ነገር አሁን በቤተ ክርስቲያን ያለ ነገር አለ። ከአንድ ወዳጄ ጋር ሳወራ ነበረ ከዚህ አሁን ከመግባቴ በፊት ብዙ የእግዚአብሔር ሕልውና በፊት በነበረበት ጊዜ ሙዚቃና rhythm ኡና ምናምኑ በማይገናኝበት ትንሽዬ ጊታር ጢሊው ጢሊው እያደረጉ የሚዘምሩልን መዝሙር ነፍስን ሰርስሮ የሚገባ ነበር። ሕልውናው ሲኖር ብዙ አጀብ አይፈልግም። አሁን ግን ሕልውናው እየራቀ ሲመጣ፣ የእግዚአብሔር ሕልውና እየሸሸ ሲመጣ፣ ያኔ ብርድ ብርድ ሲለን ብርዳችንን ወይንም ደግሞ ይሄ ዙሪያችን ክፍት መሆኑን ስንረዳ የነፍሳችንን gap ከእግዚአብሔር የራቅንበትን ርቀት በተለያዩ ነገሮች ለመሙላት ስንሯሯጥ ታይተናል። ዘመናዊነት መስሎናል። በዘመናዊነት ስም የመጣ ከእግዚአብሔር መራቃችንን ከእግዚአብሔር መሸሻችንን ያመጣብንን ብርድ ለማሟሟቅ የፈጠርናቸው ብዙ ነገሮች አሉ። ከነዚህ ውስጥ ደግሞ መድረኮቻችን ላይ ያሉ light ኦች፣ መድረኮቻችን ላይ ከዝማሬው ይልቅ ጎልተው የሚሰሙ የሙዚቃ ድምጾች ናቸው። እነዚህ ድምጾች inspire ሊያደርጉ ይችላሉ። ከዚህ በፊት እንደነገርኳችሁ ማይክል ጃክሰን እነ ቢዮንሴ ምናምን ኮንሰርት ሲያዘጋጁ faint የሚያደርጉ ሰዎች አሉ። Literally ራሳቸውን የሚስቱ ሰዎች አሉ። የሙዚቃን ኃይል ነው የምነግራችሁ። በእግዚአብሔር ቤት ሰዎችን faint ሊያደርጋቸው የሚገባው ህልውናው ነው እንጂ የሙዚቃ ጋጋታ መሆን የለበትም። ብዙ ሰዎች በሙቀት በሙዚቃ በ light ምናምን ጀምረዋል ሩጫ። Brother ቆም በል፣ ግድ የለም ግድ የለም። የሚታየውን ነገር ተወውና አሁን የማይታየውን በመንፈስ አይኖች የእምነታችን ራስና ፈጻሚ የሆነውን ከፊት ለፊቱ ስላለው ደስታ መከራን የታገሰውን ኢየሱስ ክርስቶስን ተመልከተው። የዛን ጊዜ ነው ሩጫን መጨረስ የምትችለው። በሙቀት እንዳትጀምሩ ቆም ብላችሁ አስቡ ነው የሚለው። ታስታውሳላችሁ፣ ያ ጃንደረባው ኢትዮጵያዊ ጃንደረባ ሰውዬ ወደ ኢየሩሳሌም በሄደ ጊዜ ከዛ ሲመለስ ፊልጶስ ተልኮለት ከዛ ፊልጶስ ሲያናግረው ምናምን አለና ከዛ በኋላ አሁን ልጠመቅ አለ። ከተነጋገሩ ከምን ከምን በኋላ ማለት ነው። ልጠመቅ ሲለው ጊዜ ካመንክ ተፈቅዶልሃል፣ አሁን ፈጠን ብለው ማለት ነው። እስቲ እከሊት ውሃ ሙቂ ውሃ ሙቂ ቶሎ በይ ምናምን የሚሉ ሰውየው ልጠመቅ ብሎ ሳይፈቅድ አያችሁ፣ በሰዎች ጎሽታ በሰዎች ቶሎ በል ቶሎ በል ሐሳቡን ሳይቀይር ምናምን ብለን የምናጠምቃቸው ሰዎች መኖር የለባቸው። የእውነት እኮ ነው የምነግራችሁ። እግዚአብሔር ዛሬ እንደው እሱ ራሱ ወርዶ ቢያናግረን ማለት ነው፣ እሱ ራሱ ወርዶ ቢያናግረን ሳሚ ቶሎ በል ቶሎ በል ሐሳብን ሳትቀይር ምናምን ብሎ አይደለም የሚያጠምቀን፣ እንደዛ አይደለም የሚያስከትለን። እናንተስ ልትሄዱ ትወዳላችሁ ወይ ነው የሚለን። አያችሁ፣ እግዚአብሔርን ስንከተለው የክርስቶስ ተከታዮች ነን ብለን ስንል እንደው ሞቅ ባለን ጊዜ በሙዚቃ ጋጋታ እንደው በዛ አይነት መንፈስ እንኳን ልንወስን ከሆነ ጌታ ከልብ ነው ወይ ወስነ ነው ወይ cost የሚያደርግን ነገር አውቃል ወይ ተብለን ነው ወንጌል ሊነገረን የሚገባው። የዘመኑ ወንጌል የሚያስፈራኝ ለዛ ነው። ዛሬ እግዚአብሔር ይባረክ ወንድማችን ቶክቻው ምክንያት ሆኖናል ይህንን ነገር ለመነጋገር። ብዙዎችን እያስገባናቸው ያለነው በር ላይ ባስቀመጥንላቸው መሟሟቅ ነው። በሙዚቃው በ light ኡ ውስጥ ባለው wow በሚያሰኘው አይነት ነገር አለ። እንደው ዓለማውያኑን የሚያስንቅ ሙዚቃ አለ። እውነቱን ንገረኝ ካላችሁ እኔ በመኖሩ ቅር አልሰኝም። ከፈለግን እየተገለባበጥን ከፈለግን እየተከረባበትን እናዜማዋለን። እሱ ችግር የለም።
እኔ እዛ ጋር ችግር የለብኝም። ከዚህ ጀርባ ያለውን ችግር ነው ማሳያችሁ። ሰዎችን ሳይወስኑ ክርስቶስን መከተል cost የሚያደርጋቸውን ነገር ሳያጤኑት ገብተው ሩጫውን ጀምረው ብዙዎች ብዙዎች ነው የምላችሁ። መጽሐፍ ሲናገር የተጠሩት ብዙዎች ናቸው፣ የሚድኑት ግን ጥቂቶች ናቸው። ድህነት ያለው በሙቀት ተሟሙቆ ሩጫን በመጀመር አይደለም። እግዚአብሔር ሩጫችንን እንድንጨርስ አያችሁ። እንደነ እከሌ አሁን ታዋቂና አንድ መዝሙርም ስለተወልን ስሙን mention አደረግኩት ቶክቻውን እንጂ ብዙዎች አሉ። ብዙዎች ሩጫቸውን ጀምረው ያልጨረሱ። Okay፣ ኢየሱስ ምን አለን? ኢየሱስ የሚለንን ነገር እንመልከት። የሉቃስ ወንጌል ምዕራፍ 14ን ተመልከቱ ቁጥር 25። ብዙም ሕዝብ ከእርሱ ጋር ይሄዱ ነበር፣ ዘወር ብሎም እንዲህ አላቸው። ስንት? ብዙ ሕዝብ። ብዙ ሕዝብ ከማን ጋር? ከኢየሱስ ጋር ይሄዱ ነበረ። ብዙ ሕዝብ ደስ አይልም? ኑ ኑ ኑ ኑ ኑ ኑ አይደለም ያለው ኢየሱስ ክርስቶስ። አረ ሌሎችንም ጨምሩ፣ እኔ የመጣሁት ዓለምን ሁሉ ላድን ነው። የእግዚአብሔር ጸጋ አልጎደለም፣ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ጋጋታውን አላባሰውም። ብዙ ሕዝብ ሲከተለው ዞር አለና አንድ ነገር ተናገረ። እስቲ በጌታ አንድ ነገር በሉልኝ፣ ብዙ ሕዝብ በሉልኝ፣ ደስ አይልም? ብዙ ሕዝብ ሲከተለው ኢየሱስ ክርስቶስ ቆም አለ። ዛሬም ኢየሱስ ክርስቶስ በምድር ላይ ቢኖር እንደዚህ ነው የሚላችሁ። የበዛችሁትን አሁን የጴንጤ ቁጥር እየበዛ አይደለም? ሰው ሲበዛ ይናደዳል የሚሉ ሰዎች አሉ። ለምንድን ነው የምንናደደው? ይብዛ እንጂ ለምንድን ነው የምንናደደው? ግን ያ የበዛው ሕዝብ ሊያውቅ የሚገባው አንድ እውነት አለ። በሞቅታ አይደለም ክርስትና። ክርስትና በሆይ ሆይታ አይደለም። የሆያ ሆየ ጉዳይ አይደለም። ክርስትና የውሳኔ ጉዳይ ነው። የ emotion ጉዳይ አይደለም። በስሜት ተነሳስተን የምንሮጠው ጉዳይ አይደለም። ከዛ ባለፈ ከዓለም የሚመጡትን ታዋቂና ዝነኛ ባለሀብት ሰዎችን ወደፊት እያመጣን መድረክ ላይ የምንጥዳቸው ለቤቱ ያለን ነገር ምን እንደሆነ የማይታወቅ መሪዎች አለን። ይሄ በጣም የሚያሳፍር ነገር ነው። ለዚህም መጽሐፍ ቅዱሳዊ መመሪያ አለ። በዲያብሎስ እንዳይፈተን አዲስ ክርስቲያን አይሁን ይላል። መድረክ አካባቢ የምናመጣቸው ሰዎች ቁጭ ብለው መማር አለባቸው። የ talent ጉዳይ አይደለም። ጥሩ ድምፅ ስላላቸው መድረክ ላይ እየጣድናቸው፣ ሀብት ስላላቸው የቤተ ክርስቲያን ፈላጭ ቆራጭ እያደረግናቸው የምንቀጥለውን ህይወት አይደለም ከጌታ የተቀበልነው። ለዚህ ሁሉ ነገር ተጠያቂዎቹ በቤተ ክርስቲያን ኃላፊነት ላይ የተቀመጡት ፓስተሮቹ፣ prophet ኦቹ፣ ሐዋርያቶቹ ናቸው። መጽሐፍ ቅዱስ ስለሚናገር ብዙ ህዝብ ሲከተለው ኢየሱስ ክርስቶስ አሃ አሁን ሙቀት በቃ ስልጣን ነው፣ መባ መሰብሰብ ነው። እንደዚህ አያችሁ፣ ኢየሱስ ክርስቶስ ስለሚያውቅ ብቻ እኛ ደግሞ ስለማናውቅ ብቻ አይደለም። አሁን ያለን ሰዎች ይሄ ሚስጥር ተሰውሮብን ሳይሆን መባውን deny ማድረግ መባውን መመለስ ስላልፈለግን ነው። መባው ይፈለጋላ። ብዙ ህዝብ ሲከተለን ይሄ እውነት ስላልገባን አይደለም። ይሄ ለፓስተሮችም ነው የምናገረው። ይሄ እውነት ስላልገባን ሳይሆን እከሌ መጣ ተብሎ የእከሌ አስራት የእከሌ መባ እንዴት እንደዋዛ ይመለሳል? አያችሁ፣ ምን ከመጣ መጣ ነው፣ እርግጠኛ ነህ ተብሎ መጠየቅ ለምን ያስፈልገዋል? ተመልከቱ፣ ብዙ ህዝብም ከእርሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ዞር ብሎ እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ህይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። የደቀ መዝሙርነት መለኪያው ይሄ ነው። ራስን፣ አባትን፣ እናትን፣ ሚስትን መጥላት ነው። መንገድ ጀምረህ እንዳትመለስ ይህንን ነገር ዛሬ ቆም ብለህ ልትወስን ይገባል። የበዙልን እንኳን በዙልን እያልን እያጨበጨብንና እየጨፈርን የምንቀጥለውን ህይወት አይደለም ኢየሱስ ክርስቶስ የሰጠን። ቆሞ የበዙትን ህዝቦች ሲከተሉ ታይቶ ዘወር ብሎ እንዲህ አላቸው፣ ማንም የተማረ ቢሆን ያልተማረ፣ ትልቅ ቢሆን ትንሽ፣ እኔን ሊከተለኝ የሚወድ ደቀ መዝሙሬ ሊሆን የሚወድ ራሱን ሊከዳ ህይወቱን ሊጠላ ይገባዋል።
አባትና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት እንኳ ሳይቀር ባይጠላ ነው የሚለው። ባይወድ አይደለም፣ ባይወድና ባይጠላ የተለያዩ፣ ባይጠላ ደቀ መዝሙሬ ሊሆን አይችልም አለ። እግዚአብሔር ሕይወታችንን እንድንጠላ ይርዳል። ጌታን ተከትለሃል? አዎ ጥሩ ነው መከተል። ዛሬ በክርስቶስ ኢየሱስ መንፈስ ቆም አድርጌ እጠይቃለሁ። ግር ብላችሁ ለምትመጡት ለእናንተ ሕይወትህን፣ እናትህን፣ አባትህን ካንተ በፊት ካንተ በኋላ ካንተ ጎን ካንተ አጠገብ ያሉትን ነገሮች ሁሉ የገዛ ሕይወትህን ሳይቀር በመጥላት ነው የክርስቶስ ኢየሱስ ደቀ መዝሙር ልትሆን የምትችለው። ይሄ ባይሆንሳ ባልጠላሳ ብለን እንጠይቃለን። አዎ ቀጣይ መልስ አለው። መጽሐፍ ቅዱሳችን ሙሉ ሐሳብ ስላለው እሱን ነው የምንነጋገረው። ከዛ በኋላ ይቀጥልና ማንም መስቀሉን ተሸክሞ በኋላ የማይመጣ ደቀ መዝሙሬ ሊሆን አይችልም። መስቀሉን የማንን መስቀል? አሁን የክርስቶስ ኢየሱስን መስቀል እዚህ ጋር እንሰቅላለን አይደል? ጥሩ ነው፣ እኔ አልቃወምም። ግን መስቀሉን ብሎ የሚለው የራስህን መከራ፣ የራስህን challenge፣ ክርስቶስን ለመምሰል በምትሮጠው ሩጫ፣ ክርስቶስን ለመምሰል በምትኖረው ኑሮ የሚመጣብህን መከራ፣ የሚመጣብህን መስቀል ተሸክመህ ነው ልትሮጥ። ለማንም አታሸክመው። ስለ ቅድስና፣ ስለ ጽድቅ፣ እግዚአብሔርን ስለ መምሰል መጽሐፍ ቅዱስ እንደሚናገር እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ተብሎ እንደተጻፈ ስለ ጽድቅ፣ ስለ ቅድስና፣ እግዚአብሔርን ስለ መምሰል የሚመጣብህን ስደትና መከራ ተሸክመህ የምትሮጥበትን አቅም ልታገኝ ይገባሃል። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም አለ ኢየሱስ ክርስቶስ። ይቀጥልና እንደዚህ ይላል። ደስ የሚል ምሳሌ ይናገራል። ያንን ምሳሌ ላንብብላችሁ። ከእናንተ ግንብ ሊሰራ የሚወድ፣ ግንብ ሊሰራ ወይም ቤት ሊገነባ የሆነ ነገር ለመስራት የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? አንድ ቤት ለመስራት ስታስብ ስንት ብር እንደሚፈጅብህ፣ ስንት ብር እንደሚያስወጣ ሳታውቅ የ1 ሚሊዮን ብር ቤት በ500,000 ብር ካፒታል አትጀምርም። ኢየሱስ ክርስቶስ literally እየተናገረ ያለው ይህንን ነው። ቤት ለመስራት መጀመር ጥሩ ነው። አሁን ብዙዎች እየጀመሩ ነው አይደል? ሩጫን መጀመር ጥሩ ነው። ግን ይህንን ሩጫ ለመጨረስ የምትጀምረው ግንባታ ሲጠናቀቅ ስንት ብር cost እንደሚያደርግ ካላወቅከው ያለ እጅ ላይ ያለው 500,000 ብር ቀልጦ ሊቀር ይችላል። ይሄ ብቻ አይደለም፣ ይቀጥላል። ይቀጥልና እንዲህ ይላል፣ ተቀምጦ ኪሳራውን የማይቆጥር ማን ነው? ስንት ብር ያስወጣኛል ብሎ የማይል ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላውን ንጉሥ በጦርነት ሊጋጠም የሚሄድ ከ2 እልፍ ጋር የሚመጣበትን በ1 እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? 2 እልፍ ሲመጣብህ በ1 እልፍ ከሆነ ልትገጥም የምትሄደው፣ 20,000 ወታደር ሲመጣብህ በ10,000 ከሆነ ልትገጥም የምትሄደው፣ ቁጭ ብሎ ኪሳራውን የማያስብ ማን ነው? ምንድነው እስቲ ይሄ ነገር ውጤቱ ምንድነው? ኪሳራው ምንድነው ብሎ የማያስብ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኛ ልኮ እርቅ ይለምናል። እኔ አንተን አልችልህም፣ ያለኝ አንድ እልፍ ነው፣ አንተ ጋር 2 እልፍ አለ፣ ስለዚህ እባክህን እንከባበር በሩቁ ብሎ እርቅ ይለምናል ነው የሚለው። ወገኖቼ ስለ ክርስትና ነው የሚያወራው። ይህንን ክርስትና ስትጀምረው እንደው በሞቅታ እንዳትገባበት፣ cost የሚያደርግህን ነገር እወቀው። በህይወቱ ያልጨከነ የእናቴ መቀነት አደናቀፈኝ ብሎ ስንት ሰው ከመስመር እንደወጣ አይተናል፣ ደግሞም እያየን ነው። ዛሬ ግን እኔ እነግራችኋለሁ ለቀረ ነው። ዛሬ ይህንን መልእክት በእግዚአብሔር ቤት ሆኜ ነው የምከታተለው ብላችሁ ላላችሁ፣ በእምነታችሁ አናሳ ለሆናችሁ፣ ከእናንተ በእምነት በረታን ብለው የሚሉ ሰዎች ሲያደናቅፏችሁ ወይንም ሲያሳስቷችሁ የእናቴ መቀነት አደናቀፈኝ ብላችሁ እንዳትወጡ ዛሬ የምነግራችሁ ነገር በክርስቶስ ኢየሱስ መንፈስ ይሄ የጀመርነው ሩጫ ህይወትን እንኳን cost የሚያደርግ ነው። ልትሞት ትችላለህ። ህይወትህን ስለተቀበልከው ስለሰማኸው ወንጌል ቁርጠኛ ሆነህ የማትትል ከሆነ ዛሬ ሞቅታው አለ። ይሄ ሞቅታ ግን ሊጠፋ ይችላል። ይሄ ሞቅታ የሆነ ሰዓት ላይ ሊቀር ይችላል።
ስለዚህ ዛሬ ወገኖች እነግራችኋለሁ፣ ብዙ ሰዎች ወደ ጌታ ስትመጡ ያልነገሯችሁን ቁርጠኛነት እነግራችኋለሁ። አስበኸዋል ወይ? ኢየሱስን መከተል cost የሚያደርግን ነገር አስበዋል ወይ? ዘፈን መተው፣ ዘፈን ስትተው የ income ምንጭ ዘፈን ከነበረ ይሄ ነገር cost የሚያደርግህን ነገር አስበኸዋል ወይ? ወይስ በሞቅታ ነው የገባው? እዛ ዘፈን ብተው እዚህ መዝሙር ጀምራለሁ ብለህ ከሆነ የገባኸው በመዝሙሩም ላያዋጣ ላይሳካልህ ይችላል። አንዳንድ ነጠላ ዜማዎችን ለቀህ ትወጣለህ እንጂ እዛ የጀመርከው ንግድ እዚህ ላትቀጥለው ትችላለህ። ስለዚህ ህይወት cost ያደርጋል። የጀመርነው ህይወት cost ያደርጋል። እኔ ዘፈን ዘፍን ነበረ፣ ብዙ አጀብ ነበረኝ። አንድ ዘፈን ዘፍኜ መሬት ተሸልሜያለሁ። እዚህ መሬት የሚሸልም የለም፣ መሬትን የሚቀማ ነው ያለው። በተለይ ደግሞ አሁን አሁን እንደምናያቸው ቀማኞች ማለት ነው። ህይወት ዋጋ ያስከፍላል brother። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ፣ ይራባሉ፣ ይጠማሉ። ኢንቴንሽንን አስተካክለ አዎ ክርስቶስን መከተል ምን እንደሆነ የሚያስከፍለው ዋጋ ገብቶኛል። ስለዚህ ለዚህ ላመንኩበት ነገር በዙሪያዬ ያለውን ነገር ብቻ ሳይሆን ራሴንም የምክድበትን አቅም ከእግዚአብሔር ዘንድ በእግዚአብሔር ጸጋ ተቀብያለሁ ብለን የምንጀምረው ሩጫ እንጂ ተሟሙቀን የምንወጣው ነገር አይደለም፣ አይደለም። እነከሌ ስለተሳካላቸው እነከሌን አይተህ የምትሮጠው አይደለም። እነ ጥበብ ወርቅዬ ስለተሳካላቸው እኔም ዘፈኔን ባቆም ወይ ፓስተር ወይ ዘማሪ ሆናለሁ ብለህ የምትሮጠውም አይደለም፣ አይደለም። ሰውን እያየን የምንሮጠው አይደለም። ከኛ በፊት ጌታን የተቀበሉ ሰዎችን እያየን የምንሮጠው አይደለም፣ አይደለም። ዛሬ ላላችሁ በእግዚአብሔር ቤት ነን ብላችሁ ለምትሉ ነገር ግን ወገኖቼ ሰው እየታየ አይሮጥም፣ አይሮጥም። ኢየሱስ የእምነታችን ራስና ፈጻሚ የሆነው የእምነታችን ሐዋርያ የሆነው እሱን ጌታችንን መድኃኒታችንን ኢየሱስ ክርስቶስ ከፊቱ ስላለው ደስታ መከራን ሁሉ ታግሶ ስላለፈው ስለ ጌታችን ብለን ነው እሱን እያየን ነው የምንሮጠው። የምናየው እናውቃለን። Be focused። ምን cost ያደርገኛል ተብሎ ይጠየቃል፣ ተብሎ ይጠየቃል። ምንድነው ጌታን በመቀበሌ እሱን በመከተሌ ምክንያት ምንድነው lose የማደርገው ነገር ብለህ ስትጠይቅ ገና ከጅማሬ ነው የሚነገር። አይ አንተ ግባ እንጂ ቀስ ብለን እነግራለን የሚባል የለም። ብዙ ሕዝብ ሲከተለው ዘወር አለና ማንም ወደ እኔ ሊመጣ የሚወድ ቢኖር እናቱን፣ አባቱን፣ ሚስቱን፣ ወንድሞቹን፣ እህቶቹን የራሱን ነፍስ እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም አለ። ነን ወይ? ነን ወይ? በጣም የሚገርማችሁ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ራሱ ሲናገር አንድ ምሳሌ ተናገር። ዘሪ ዘርን ሊዘራ ወጣ አለ። ዘሪ ዘርን ሊዘራ ወጣ። አንዳንዱ በመንገድ ዳር ወደቀ፣ ወፎች መጥተው ለቀሙት። አንዳንዱ ደግሞ በጭንጫ ላይ ወደቀ። አንዳንዱ በእሾህ መካከል ወደቀ። አንዳንዱ በመልካም መሬት ላይ ወደቀ። ወገኖቼ ዘሩ አንድ አይነት ዘር ነው። ዘሩ ራሱ ዘር ነው፣ አልተለወጠም። የወደቀበት ስፍራ ነው የተለያየው። የወደቀበት ስፍራ አንዳንዱ መሬት ላይ ነው የወደቀው፣ አንዳንዱ በጭንጫ፣ አንዳንዱ በእሾህ መካከል ነው የወደቀው። እኔ በጣም የሚገርመኝ ሳስብ ፀሐይ ሲወጣ የሚደርቁ ዘሮች አሉ። በቀለ በደስታ ሁሉም እኮ ተቀብሏል። By the way መንገድ ላይ የወደቀው በደስታ ነው የተቀበለው። በደስታ ተቀብሎ ከዛስ ወዲያው ወፎች መጥተው ለቀሙት። በጭንጫ መካከል የወደቀው ደግሞ መልካም መሬት ስላልነበረ ወዲያው ፀሐይ ሲወጣ ደረቀ ይላል። ጌታን ተቀብሏል ብለን እልል ብለን የምንተወው ብቻ ሳይሆን በምን አይነት ልብ ነው የምትቀበለው? ይሄንን ወንጌል ሲሰበክልህ፣ ይሄ ወንጌል ሲነገር በምን ልብ ነው የተቀበልከው? ፀሐይ ወጣና ወዲያው አደረቀው። የሚገርመኝ በጣም የሚገርመኝ የእሾሁ ነው። እሾሁ ምን ይላል? በእሾህ መካከል የወደቀው አደገ፣ ግን እሾሆች ያዙት። ዓለማዊነትና የዚህ ዓለም ምኞት እንዳያድግ ከለከሉት። በጣም ነው የሚገርመኝ። ተቀብሏል እኮ ጌታን ተቀብሏል፣ ግን በቃ ይሄ የዚህ ዓለም ዓለማዊነት ስጋዊነት አነቀው፣ አላሳልፍ አለው፣ አላድግ አለ። በመልካም መሬት ላይ የወደቀው ግን አደገ፣ ወጣ፣ 30፣ 60፣ 100 አፈራ ይላል። እግዚአብሔር እንደዚህ አይነት ፍሬያማዎች ያደርገን። ቆም ብለን እንጠይቅ። ፀሐይ ሲወጣ የሚደርቅ ነው የተቀበልነው እውነት? ወይስ በዚህ ዓለም ክብርና ብልጥግና የሚያዝ ነው የተቀበልነው እውነት? ወይስ ከዚህ ሁሉ አልፎ ለብዙ ፍሬ የሚበቃ ነው ልክ መልካም መሬት ላይ እንደወደቀው? ይሄ የሚወሰነው የልባችን fertilization ሲስተካከል ነው። Fertile የሆነ ሲሆን፣ ልባችን የታረሰ ሲሆን፣ ለእግዚአብሔር ቃል ስንቀና ስንዘጋጅ እንደዚህ እንሆናለን። ይሄ ግን ካልሆነ ገብተው የሚወጡ ብዙ ሰዎች አሉ። ሩጫቸውን ጀምረው የሚያቆሙ ብዙ። ይህን ነገር ደስ ብሎኝ አይደለም፣ እያዘንኩኝ ከብዙ ሲቃ ጋር ነው የምነግራችሁ። ስለ ቢዝነስ ክስረት አይደለም የማወራችሁ። ትምህርት ጀምሮ ስላለመሳካት አይደለም የማወራችሁ። የማወራችሁ ስለ ዘለዓለም ሕይወት ነው የምነግራችሁ። ይህ ካልሆነ ግን አንዳንዶች ወደ ውጪ የሚጣሉ፣ ጥርስ ማፋጨት ወዳለበት የሚጣሉ ናቸው። ይሄ እንዳይሆንብን እግዚአብሔር ዛሬም መልእክቱን ለኛ እየነገረናል። ዴማስ ይህንን ዓለም ወዶ ትቶኛል አለ። እንደው በእግዚአብሔር ቤት እየተመላለስን ራሳችንን check ና አለ የሆነ አድርግ አድርግ የሚለን ክፋት አለ። You are in trouble። ችግር ውስጥ ነው ያለው። ችግር ውስጥ ነሽ ያለ፣ ችግር ውስጥ ነው ያለ ነው። በእግዚአብሔር ቤት እየኖርኩኝ ክፋት የሚያምረኝ ከሆነ እኔ እግዚአብሔር ባዳነኝ መዳን ነው ወደ እናንተ የምመጣው። በእግዚአብሔር ቤት እየኖርኩኝ ክፋትን enjoy አደርግ ስለነበር ጴንጤ ሆኜ እኮ ነው የምላችሁ። I really enjoy it ነበር፣ ደስ ብሎኝ አድርገው ነበር። አለ በእግዚአብሔር ቤት እየኖርኩኝ enjoy የማደርገው ክፋት አለ፣ ዓለማዊነት አለ። እሱ ለእግዚአብሔር ጥል ነው። ድንገት immediately ባልተጠበቀ ጊዜ ነቅሎ ስለሚጥለን ዛሬ ነቅለን እንጣለው። ሊረዳን ደግሞ የእግዚአብሔር ጸጋ ከኛ ጋር አለ። ሊያግዘን የእግዚአብሔር ጸጋ ከኛ ጋር አለ። ወገኖቼ አንድ ጊዜ ግን ከእግዚአብሔር ቤት ወደ ኋላ ከተመለስን በኋላ እኛን መልሶ ወደ እግዚአብሔር ለማቅረብ በጣም አስቸጋሪ እንደሆነ መጽሐፍ ቅዱስ ይናገራል። የመጨረሻ ክፍል ልስጣችሁ። ዕብራውያን ምዕራፍ 6ን ተመልከቱልኝ። አንዳንድ ሰዎች once saved always saved ብለው የሚሰብኩም የሚያስተምሩም አሉ። እኔ once saved always saved ብዬ አላምንም። አያችሁ፣ በቃ እሱ መጀመሪያም ዝም ብሎ መጣ እንጂ መጀመሪያም ጌታ አልገባውም፣ መጀመሪያም አልበራለትም ብለን የምናልፈው አይደለም። No no no፣ በርቶለታል፣ በርቶለታል፣ መጀመሪያም በርቶለታል። እኔ አይደለም የምለው መጽሐፍ ቅዱስ ነው። ዕብራውያን 6 እንመለከተዋለን። በርቶለታል። Once saved always saved የሚለውን የእነሱን doctrine ለማስተካከል ሲሉ once saved always saved፣ አንዴ ከዳንክ ድነሃል በቃ ብለው የሚሉ ሰዎች የሚያመጡት የስንፍና ትምህርት አላቸው። እኔ የስንፍና ትምህርት ነው። መጀመሪያም ጌታ አልገባውም ነበር፣ ገብቶት ነበረ። Brother ገብቶት ነበር፣ በደንብ ገብቶት ነበረ። አየ የገባውን ጌታ እንዳይኖር ከኋላ የሚጎተትበትን ገመድ ስላልበጠሰ ነው። አሁን እንበጥሰው ነው የምላችሁ። ከኋላ የሚጎትተን ነገር አለ። እንዳንራመድ ወደ ገባንና ወደ ተገለጠልን ወደ በራልን ህይወት እንዳንገሰግስ የሚያደርግ የዓለማዊነት ምኞት አለ። ያንን ቆርጠን እንጣለው ነው የምላችሁ። ጌታ ይባረክ። ቆርጠን እንጣለው። መጽሐፍ ቅዱሳችን ዕብራውያን 6 ላይ ይህንን ቃል ፈጠን ብዬ ላንብብላችሁና ሐሳቤን ወደ መደምደም እመጣለሁ። ጌታ ይባረክ። እንደዚህ ይላል ከቁጥር 4 ጀምሬ ላንብብላችሁ። ዕብራውያን 6:4 አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን። አልቀመሱም አይላችሁም፣ አልበራላቸውም አይላችሁም። እነዚህ ሰዎች ምን አይነት ሰዎች ናቸው ብላችሁ ስትመለከቱ አንድ ጊዜ ብርሃን የበራላቸው ተመልከቱ፣ ሰማያዊውንም ስጦታ የቀመሱትን።
ይሄ ሰማያዊ ስጦታ ምንድን ነው? መንፈስ ቅዱስ ነው። በመንፈስ ቅዱስ የተሞሉ ማለት ነው። ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን ይላል። እነሱ ናቸው የካዱት። በኋላም የካዱትን እንደገና ለንስሐ ማደስ የማይቻል ነገር ነው። Wow! ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማል። ብዙ ጊዜ ተመልከቱ፣ ይሄ ነው በጣም ከባዱ ቃል። አሁን ይህንን ቃል እንዴት ሊሆን ይችላል ብለን አይደለም የምንጠይቀው። ሊመጣ ያለውን ዓለም የቀመሰ፣ መልካሙን የእግዚአብሔርን ቃል የተለማመደ፣ ብርሃን የበራለት እነዚህን ሰዎች እንደዚህ አይነቱን ሰው ስትመለከቱት እንዴት ነው ሊቀየር የሚችለው፣ እንዴት ነው ሊመለስ የሚችለው ብላችሁ ካላችሁ የሚመጣ የእግዚአብሔር ቃል አለ። ልክ እንደዚህ ይሄ ነው ዋናው ሐሳብ። የሚመጣ የሚሰበክ የእግዚአብሔር ቃል አለ። ተሰሎንቄ ምዕራፍ 2 ቁጥር 9፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9 አካባቢ ሄዳችሁ ስትመለከቱት እየተማሩ ዕለት ዕለት እየተማሩ እውነቱን ወደ ማወቅ ከቶ ሊደርሱ የማይችሉት ሞኞቹን ሴቶች የሚያስቱ የሚለው ቃል አለ። አያችሁ፣ የእግዚአብሔር ቃል ሲመጣ፣ የእግዚአብሔር ቃል ሲላክልን፣ በሚላክልን የእግዚአብሔር ቃል ራሳችንን ለማስተማር ራሳችንን ለመለወጥ የማንዘጋጅ ከሆነ ሊመጣ ያለውን ነገር የቀመስን አንድ ጊዜ ብርሃን የበራልን ሰዎች እንኳን ለዚህ አይነት ነገር ታልፈን እንሰጣለን። ተመልከቱ ቀጥሎ ያለውን ሐሳብ። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከት ታገኛለች። የተለቀቀባትን ዝናብ እየተቀበለች ለሚያርሷት ሰዎች ፍሬን የምትሰጥ መሬት በረከትን ከየት? ከእግዚአብሔር ዘንድ በረከትን ታገኛለች። እግዚአብሔር አስፈላጊውን ነገር እያቀረበልን በመንፈሳዊ ነገር ለመንፈሳዊ እድገት፣ ለመለወጥ፣ ለመቀደስ ጳውሎስ እንደተናገረ የፊት መጨማደድ የሌለባትን ንጽሕት እንደ አንዲት ንጽሕት ድንግል ሴት የሆነችውን ሙሽራይቷን ለክርስቶስ ለማቅረብ በምክር በተግሳጽ እንደሚተጋ ሁሉ ዝናብ ሲዘንብባት ተብሎ የተመሰለችው ሴት ከእግዚአብሔር የሚመጣልንን ቃል ለህይወት የማንለውጠው ከሆነ፣ ህይወታችንን የማንሰራበት ከሆነ፣ ትናንትና የነበረብን ድካም ዛሬ በሚለቀቅልን በሚላክልን የእግዚአብሔር ቃል የማይቀረፍ ከሆነ ቃሉ ይመጣል፣ እኛም እንዳለን እንቀጥላለን። ቃሉ ይመጣል፣ እኛም እንዳለን እንቀጥላለን። ዝናብ ይዘንባል፣ ፍሬ አታበቅልም። ትታረሳለች፣ ፍሬ አታበቅልም መሬቷ። እንደዚህ አይነት ሰዎች ናቸው ሊመጣ ያለውን ነገር የቀመሱ፣ ነገር ግን ከእግዚአብሔር ዘንድ ሊቀበሉ የሚገባቸውን ነገር ከተቀበሉ በኋላ ህይወታቸው የማይለወጥባቸው ሰዎች ናቸው ወደኋላ የሚመለሱት። Wow! አስደንጋጭ! ይሄ ነገር ብዙ በእግዚአብሔር ቤት አለን ብለው የሚሉ ሰዎችን address እንደሚያደርግ በመንፈሴ ይረዳሉ። ብዙዎቻችንን የሚነካ ጉዳይ ነው። በእግዚአብሔር ቤት ነን፣ እንመከራለን፣ እንገሰጻለን፣ ቃሉ ይሰበክልናል፣ ይጸለይልናል፣ እጅ ይጫንልናል፣ ዘይት ይደፋብናል። ህይወታችንን ግን እንዳለ ነው የሚቀጥለው። አደጋ ላይ ነን፣ አደጋ ላይ ነን። እኔ ይኸውላችሁ እግዚአብሔር ነው ምስክሬ፣ እንደወረደ ነው የምሰጣችሁ። አደጋ ላይ ነን፣ ከባድ አደጋ ላይ። ዛሬ ያለውን ሙቀት አትመልከት። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና። እሾህና ኩርንችትን ግን ብታወጣ ምን እያለች? ዝናቡን እየጠጣች፣ ምን እያለች? እየታረሰች እሾህና ኩርንችትን ብታወጣ የተጣለች ናት። መጣል ብቻ አይደለም፣ ለመረገምም ትቀርባለች። በመጨረሻ መቃጠል ነው፣ መጨረሻዋ መቃጠል ነው ይላል። ይቀጥልና እንደዚህ ይላል፣ ስለ እናንተ ግን ወዳጆች ሆይ ምንም እንኳ እንዲሁ ብንናገር አብልጦ የሚሻለውንና ለመዳን የሚሆነውን እንዲሆንላችሁ ተረድተናል። ጌታ ይባረክ። ምን ብለናል? ስለ እናንተ ግን ወዳጆች ምንም እንኳ እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆነውን እንዲሆንላችሁ ተረድተናል። እግዚአብሔር ቅዱሳንን ስላገለገላችሁ እስከ አሁንም ስለምታገለግሏቸው ያደረጋችሁትን ስራ ስለ ስሙ የሚያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። በጸጋ ብትድኑም የህይወታችሁ ፍሬ ግን ሲታይ እናንተ ጋር ያገለገላችሁት አገልግሎት አለ፣ ቅንነት አለ። ያንን የሚረሳ አምላክ አይደለም። የምንነግራችሁ ግን የእግዚአብሔርን እውነት ነው። የእግዚአብሔርን principle ነው። ስለ እናንተ አይደለም። ይሄንን እውነት ለማንም ፊት አይተን የምናደለው አይደለም። እናንተ የተወደዳችሁ ሰዎች ብትሆንም ለዕብራውያን ሰዎች ነው የሚጽፍ፣ መልካምን በማድረግ ቅዱሳንን በማገልገል የተመሰከረላችሁ ሰዎች ብትሆኑም እውነቱን ግን እንነግራችኋለን። ምንድነው እውነቱ ከተባለ ዝናብ እየዘነበባት እየታረሰች ለሚያርሷት መልካም ፍሬን የምታፈራ መሬት ከእግዚአብሔር ዘንድ ትመሰግናለች። ነገር ግን እሾህና ኩርንችት ብታበቅል ትቃጠላለች፣ ትረገማለች ብለዋል። ይሄንን ከእግዚአብሔር ዘንድ ብርሃን በርቶላቸው ሊመጣ ያለውን ዓለም አውቀው ያንን የሚመጣውን ዓለም ክብር የተለማመዱ ከመንፈስ ቅዱስ ተካፋይ የነበሩ ሰዎች ስለሚገጥማቸው ነገር ምሳሌ ሆኖ የተሰጠን ነው። ወገኖቼ እየተለወጥን ነው ወይስ still ዓለማዊነት ውስጣችን አለ? ዴማስ ይህንን ዓለም ወዶ ትቶኛል። የአንድ ሰው ስም mention አድርገን የምንተወው ጉዳይ አይደለም። ያው እሱ ትላንትናም እንደነገርኳችሁ ትላንትና በነበረበት ጊዜ በጣም መጣ ብለን እልል ስላለን ስሙን mention አደረግኩኝ እንጂ ብዙዎቻችን አለን። እንዳንነቀል፣ እንዳንጠፋ፣ እንዳንቆረጥ፣ እንዳንቃጠል ይሄ አንዴ ከዳንክ ችግር የለም እንደ ልብ ብለን የምንሸዋወደው ነገር አይደለም። No, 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 no፣ አይደለም፣ አይደለም። ከእግዚአብሔር ዘንድ የቀረበልን ቃሉን እየበላ በመንፈስ እየራስክ መንፈሱን ሳይከለክለን እግዚአብሔር ግን እኛ ጋር የመለወጥ ችግር ካለ እሾሃማነት፣ ኩርንችትን ማብቀል አያችሁ፣ በመንገዳችን ዓለማዊነት ካለ የኃጢአት ፍላጎት ካለ መጣል የሚባል ነገር አለ። እግዚአብሔር እንዳንጣል፣ እንዳንረገም፣ እንዳንቆረጥ። ምክንያቱም መጽሐፍ ቅዱስ ሲናገር ምሳር በዛፍ ስር ተቀምጧል፣ የማያፈራውን ቅርንጫፍ አባቴ ቆርጧል ተብሎ እንደተጻፈ እንዳንቆረጥ፣ እንዳንጣል፣ እንዳንቃጠል ዛሬም እግዚአብሔር በቃሉ ወደኛ እየመጣ አለ። ዙሪያችሁን ተመልከቱ። ብዙ ሩጫን የጀመሩ ነገር ግን ያልጨረሱ ብዙ ሰዎች አሉ። ወገኖቼ ሩጫን ለመጨረስ አስቀድሞ ቁጭ ብሎ ሩጫውን ከመጀመሩ በፊት ምንድነው cost የሚያደርገን ብለን ማሰብ አለብን። ዛሬ ይሄ cost ለማንም አይነገርም። ግድ የለም ና ጀምር እንጂ እንዴ በአንተ አይደለም በጸጋ ነው። እውነት ነው፣ በጸጋ ነው። ግን ኢየሱስ ክርስቶስ ሲናገር ብዙ ህዝቦች ሲከተሉት ቆም ማለት ነው። ሩጫን መጀመር ጥሩ ነው፣ ነገር ግን መጨረስ ደግሞ በጣም አስፈላጊ ጉዳይ ነው። ስለዚህ ሩጫውን መጨረስ የምትፈልጉ ከሆነ አሁን እየጀመራችሁ ባላችሁበት ጊዜ እነግራችኋለሁ፣ ይህንን ሩጫ መጨረስ አለብን። ስለዚህ ምን እናድርግ? ቆም ብለን እናስብ። የ1 ሚሊዮን ብር ካፒታል ወይንም 1 ሚሊዮን ብር የሚያወጣ ቤት በ500,000 ብር ካፒታል እንደማንጀምር ሁሉ እግዚአብሔርን ለመከተል ስናስብ ነፍሳችንን እየወደድን እናትና አባቶቻችንን እየወደድን ሳይሆን እየጠላን የምንጀምረው፣ ነፍስህን ጠልተህ የምትጀምረው፣ ትበላለህ ትጠጣለህ ተብለህ የምትጀምረው ህይወት አይደለም ይሄ። ትሞታለህ ተብለህ የምትጀምረው ነው። Literally የምነግርህ። አንተ ግን እንደ በጎ ወታደር ተብሎ የተባለ እንደ በጎ ወታደር ነፍስህን አሳልፈህ የምትሰጥለትን ወንጌል ነው የተቀበልከው። ሃሌሉያ! መከራን ተቀበል። እነዚህ ስብከቶች የሉንማ። ወንድማችን በብዙ መከራ ውስጥ እንዳለፈ ተስፋ አረጋለሁ፣ አስባለሁ። ግን መከራን መቀበል እንዳለበት ተነግሮት ቢሆንስ already አይቼ ነው ወስኜ እኔ የገባሁበት ብሎ ሊቀጥል እንደሚችል አምናለሁ። ወገኖች መከራ አለ በክርስትና ውስጥ፣ መሰደድ አለ፣ መውደቅ አለ፣ መራብ አለ፣ መጠማት አለ፣ መገፋት አለ፣ መሰደብ አለ። ስድቡ እንኳን እኔ ጋር በሽ ነው። መሰደብ አለ፣ መጠላት አለ። ጌታ ይባረክ። እግዚአብሔርን ግን ለመምሰል በምንም አይነት ሁኔታ በማግኘት ቢሆን በማጣት፣ በከፍታ ቢሆን በዝቅታ፣ በተራራ ቢሆን በሸለቆ እግዚአብሔርን ለመከተል የቆረጥን ሰዎች መሆን አለብን። ምን ነፍሴን cost ሊያደርግ እንኳን ቢችል already ያመንኩትን አውቀዋለሁ፣ መድረሻዬን አውቀዋለሁ። በፊት ለፊቴ ስላለ ደስታ ልክ እንደ ክርስቶስ ኢየሱስ፣ እንደ እምነቴ ሐዋርያ፣ እንደ እምነቴ ጀማሪ፣ እንደ እምነቴ ራስና ፈጻሚ ከፊት ለፊቴ ስላለው ደስታ፣ ሃሌሉያ። ኢየሱስ እኮ እንደዚህ ነው ያለው። ሲሰቀል የሚያየው ሚስማሩን አይደለም ክብሩን ነው። ሊሰቀል እየሄደ እኮ የሰው ልጅ የሚከብርበት ጊዜ ደርሷል ነው ያለው። አያችሁ፣ ከፊት ለፊቱ ስላለው ደስታ መከራን ታግሶ ያለፈውን የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን እየተመለከትን እንሩጥ። ሰውን መመልከት አቅምን አያስገኝም። ሰውን መከተል ደግሞ ሩጫን ለመጨረስ ምንም የሚያደርግልን የሚያዋጣልን ነገር የለም። እግዚአብሔር በረዳን መጠን እግዚአብሔርን ስንከተል ወስነን ወስነን ነው መከተል ያለብን። ጨክነን cost ያደርጋል፣ ህይወታችንን cost ያደርጋል። እግዚአብሔር አምላክ ሁላችንንም ይርዳል። አንድ ደቂቃ ልጸልይ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለመጣልን ቃል እጅግ አድርገን እናመሰግናለን። አባት ሆይ የወንድማችንን ስም አንስተን ስለተነጋገርን ወንድማችንን ደግሞ እንድትረዳው እግዚአብሔር ሆይ የቀረ የምንነግረው ያልነገርነው ወንጌል የለም። ሊመጣ ያለውን ዓለም የቀመሰ ተብሎ እንደተጻፈ የእግዚአብሔርን ቃል መልካሙን የእግዚአብሔርን ቃል እንዳወቀ እናውቃለን። ዛሬ ግን በኢየሱስ ክርስቶስ መልካሚቱ እጅ እንድትረዳው እግዚአብሔር ሆይ በዚህ አንተን በመከተል ውስጥ የሚያስከፍለው ዋጋ ነፍስን እስከ ማጣት ድረስ እንደሆነ በማወቅ ባለፈባቸውና ሊያልፍባቸው ባሉት መከራቶች በሙሉ ሊያልፍባቸው ባሉ ችግሮቹ በሙሉ የሚረዳው ያንተ ጸጋ ተጨምሮለት እግዚአብሔር ሆይ አንተን በቁርጠኛነት እንዲከተል ዓለማዊነትን ትቶና ንቆ እንዲመጣ ዛሬም እግዚአብሔር ሆይ በኢየሱስ ክርስቶስም እንድትረዳው እንጸልያለን። እኛንም ደግሞ በቤት ያለነውን ሰዎች እግዚአብሔር ሆይ አንተን እየተከተልን መጽሐፍ እንደሚናገር ከሰማይ ዝናብን እየተቀበለች እየታረሰች መልካምን ፍሬ ለአራሾቿ የምታስረክበው ይቺ መሬት ከእግዚአብሔር ዘንድ ምስጋና ይሆንላታል ተብሎ እንደተጻፈ፣ ነገር ግን እሾህና ኩርንችትን ብታበቅል ልትረገምና ልትቃጠል እንዳለ ብዙዎቻችን ከአንተ ዘንድ አቅራቦት ሳይቸግረን ቃል እየተላከልን እየተመከርን እግዚአብሔር ሆይ መንፈስ እያረሰረሰን ነገር ግን ፍሬያማዎች ልንሆን ባልቻልንበት አቅጣጫ ሁሉ ይሄ ፍሬ ማጣታችን ሊያስቆርጠን፣ ሊያስረግመን፣ ሊያስጥለን እንደሚችል በማወቅ የጀመርነው ሩጫ ሕይወትን የማዳን መጽሐፍ እንደሚናገር እኛ ግን ነፍሳቸውን ሊያድኑቱ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉቱ አይደለንም ተብሎ እንደተጻፈ ሃይማኖት ለመቀየር፣ ጓደኛ ለመቀየር፣ ቤት ለመቀየር አይደለም ወደዚህ የመጣ ነው። ሕይወትን ለማዳን የመጣ ነው። ሕይወትን ለማዳን የጀመርነው ሩጫ እግዚአብሔር ሆይ በምንም አይነት መንገድ እንዳይስተጓጎልብን ዛሬ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በእኛ ላይ ከፈሰሰው መንፈስ የተነሳ፣ ከተቀበልነው መንፈስ የተነሳ፣ ከሚላክልን ከመልካሙ ቃል የተነሳ ሕይወታችን እንዲሞረድ እንዲስተካከል አንተ የማትከብርበት ነገር ሁሉ ከሕይወታችን ላይ እንዲነቀል እኔ በኢየሱስ ስም እጸልያለሁ። አንተ የማትከብርበት ነገር ስንፍና፣ ድካም፣ ዓለማዊነት፣ ስጋዊነት በኢየሱስ ስም ከሕይወታችን ላይ ይነቀል። እግዚአብሔር ሆይ የተከተልን ይህ ገብቶን ነው። እናቶቻችንን አባቶቻችንን ከኛ በፊት ያሉትን ነገሮች በሙሉ ከኛ ጋር ያሉትን ሚስትን፣ ባልን፣ ወንድምን፣ እህትን ሁሉ የራሳችንን ነፍስ እንኳን ሳይቀር ለገባን እውነት የምንጥልበትን መንፈስ በኢየሱስ ስም ስጠን። እግዚአብሔር ሆይ በመንፈስ እንድታበረታን በመንፈስ እንድታነቃን እኔ ጸልያለሁ። እግዚአብሔር ሆይ አይተናል። ሰዎችን እያየን ግን መሮጥ አንችልም። ብዙ ደካሞችን አይተናል። በቤት በኃላፊነት ተቀምጠው የተቀመጡበትን ኃላፊነት በአግባቡ የማይወጡ ለመንጋው የማይራሩ ብዙ እረኞችን አይተናል። እነሱ ግን የእምነታችን ራስና ፈጻሚ ስላልሆኑ ብዙ ድካም ስላለባቸው ሰዎችን አይተን እንዳንሰነካከል አይኖቻችንን በአንተ ላይ እንድናደርግ መክረናል። ዛሬም በኢየሱስ ክርስቶስ ስም ከእምነታቸው ታናሽነት የተነሳ ሰዎችን እያዩ የሰዎችን መልካምነት ብቻ እየተናገሩና እየተመለከቱ የሰዎቹን መውደቅ ተከትለው ላሉ ታናናሽ ሰዎች እኔ በኢየሱስ ስም እጸልያለሁ። ዛሬ የሰዎች ሁሉ ዓይን ከሰዎች ላይ፣ ከመሪዎች ላይ፣ ከፓስተሮች ላይ፣ ከነቢያቶች ላይ ተነስቶ በእምነታችን ራስና ፈጻሚ በሆንከው በአንተ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ላይ እንዲሆኑ እኔ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ አጽናን፣ አበርታን፣ ደግፈን፣ አቁመን በጌታ በኢየሱስ ክርስቶስ ስም የህይወት ሯጮች አድርገን መንገድ ላይ እንዳንቀር፣ መንገድ ላይ እንዳንወድቅ፣ የዚህ ዓለም ክብርና ባለጠግነት እንደሚያንቀው በእሾህ መካከል እንደተዘራው ዘር እንዳይሆንብን ቃልም ዛሬ እግዚአብሔር ሆይ ልባችንን ለአንተ ቃል እንከፍታለን። ዛሬ ልባችንን ለአንተ መንፈስ እናዘጋጃለን። ሂዱ ባልከን መንገድ እንድንሄድ፣ ምክርን እንድንሰማ፣ ግሳጼን እንድንሰማ፣ በመንፈስ እንድንረሰርስ፣ ፍሬያማዎች እንድንሆን እግዚአብሔር ሆይ ባሰመርክልንና ባሳየን መንገድ እንድንሄድ በኢየሱስ ስም እርዳን። እንወድሃለን፣ እናከብረሃለን። ዓለማዊነት ከእያንዳንዳችን ላይ በኢየሱስ ስም የተነቀለ ይሁን። ቀርቶ ያለውን ጊዜያችንን ተረከብ። ሁሉ ለስምህ ክብር ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን። ጌታ ይባረክ። እግዚአብሔር መልካም ወገኖች፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። ስለ ሃይማኖት አይደለም የማወራችሁ፣ ስለ ህይወት ነው የማወራችሁ። ህይወት ኢየሱስ ነው። እሱን እያየን ነው የምንሮጠው። ከፊት ለፊታችን ያለውን ሩጫ በትዕግስት እንሮጣለን። ዓለምን ተከትለን እንዳንሄድ፣ ዓለምን ፈልገን እንዳንሄድ፣ ከዓለም እንደወጣን ሁሉ ዓለም ከውስጣችንን እየነቀልን ዓለማዊነትን ከውስጣችን እያወጣን ኢየሱስን ተከትለን እንድንሄድ እግዚአብሔር ሁላችንንም ይርዳን። ዓለምን የሚያድን የእግዚአብሔር ጸጋ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። በተገለጠው የእግዚአብሔር ጸጋ ዓለማዊነትን፣ ስጋዊ ምኞትን ሁሉ እየካድን ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ጋር ለመኖር ወደ ዘላለም ክብራችን እንቸኩላለን። ኢየሱስ ተመልሶ ይመጣል። ወገኖቼ፣ ኢየሱስ ተመልሶ ይመጣል፣ ይወስደናል። ከእርሱ ጋር ለዘላለም እንኖራለን። ክብር ለጌታ ነው። ተባረኩ። ወዳችኋለሁ። በሌላ መልእክት እንገናኛለን። ሻሎም bye።